ሰናይት ተመስገን trauma focused therapy በ trauma ወይም አእምሮ ጠባሳ ውስጥ የሚያልፉ ሰዎችን ላለፉት 10 ዓመታት አገልግላለች። አሁንም በማገልገል ላይ ትገኛለች። በጦርነት ምክንያት የሚፈጠሩትን የአእምሮ ጠባሳ ለማገዝ በተለያዩ የሀገራችን ክፍሎች በመጓዝ እያገለገለች ትገኛለች። ምናሉ አበበ በእርቅ ማዕድ የ trauma healing program ተጠቃሚና የዛሬ እንግዳችን። ምናሉ፣ እንኳን ደህና መጣሽ።
አመሰግናለሁ። እንኳን ደህና ቆየሽ።
ሰናይት ተመስገን trauma therapist፣ psychotherapist፣ እንኳን ደህና መጣሽ። እንዲሁም ደግሞ የኔ ሙያ በጣም በጣም የቅርብ የስራ አጋሬ።
እንኳን ደህና ቆየሽ እንጂ።
እንኳን ደህና መጣሽ። እኔም በጣም ደስተኛ ነኝ። ዛሬ እንግዲህ በጣም በተለየ ሁኔታ ነው የተገናኘነው ምናሉና አንቺም እንግዲህ ሰናይትም እዚህ ያለሽ፣ የተለያየ ነገር ነው የምናወራው፣ ግን በዋነኝነት ዛሬ የምናወራው ስለ relationship ነው፣ ስለ ግንኙነት ነው፣ ስላልተሳካ ግንኙነት፣ ካልተሳካ ግንኙነት በኋላ ደግሞ የሚመጣ ስሜት፣ ከዛ ስሜት መውጣት ትንቅንቅ ብዙ እናነሳለን አይደለ? ምናሉ?
አዎ።
እንግዲህ ከአንቺ ጋር የምንተዋወቀው ረጅም ዓመት ሆኖናል። በጣም በተለይ ደግሞ የሰናይትም client ነሽ ነበርሽ ለረጅም ጊዜ። እኔ የማቅሽ በዛው ነው፣ በ group therapy ወይም session ስታልፊ ነው ማቅሽ። ታሪክሽ ብዙ ስለሚያስተምር ብዙ ጊዜ እንዲያውም እየመጣሽ አዳዲስ group ኦች group therapy ሲመጡ testimony ወይም ምስክርነት ከሚሰጡ ሰዎች መካከል አንዱ አንቺ ነሽ። ዛሬ ደግሞ ለእኛ ታወሪናለሽ በደንብ በዝርዝር ማለት ነው።
እሺ።
አሁን የተገናኘንበት እንዲሁም ደግሞ ከሰኒ ጋርም ስራ የጀመርሽበት ትልቁ ምክንያት ያልተሳካ ግንኙነት ነው። ከተሳሳትኩኝ አርሚኝ።
አዎ፣ ልክ ነው።
አዎ፣ ያልተሳካ ግንኙነት ነው። ግንኙነትሽ ጥሩ አልነበረም፣ ብዙም የሚጠቅም አልነበረም። ግን ከዛ ግንኙነት መውጣት ደግሞ አልቻልሽም ነበረ።
እውነት ነው።
በተለይ ደግሞ therapy ወስደሽ ከ therapy ወይንም ከስነ ልቦና ምክክሩ በኋላ ነው ለውጥ የመጣው። ግን እስክትወስጂ ድረስ ግን እንደዚ አይነት ስሜት አልነበረሽም።
አዎ፣ አልነበረም።
ለምንድን ነበር መውጣት ያልፈለግሽው? ታሪክሽን እስቲ ወደ ኋላ ልመልስሽ። ብዙ አመት ሆኖ አይደል? ስንት አመት ሆነው?
ቆይቷል። እንግዲህ አሁን 5።
5 አመት። 5 አመት ሞላው። ጊዜው እንዴት ይሄዳል?
ስድስት ራሱ የሆነው።
ይሆነዋል። ስድስት ይሆነዋል።
እንደዛ አካባቢ ነው።
ስለዚህ 6 አመት ታሪክ ነው የምናወራው። ጥሩ። እስቲ እንዴት ነበረ ግንኙነቱ? ከግንኙነቱን ጀምር። ምን ይመስል ነበር? እንዴት ጀመራችሁት?
እሺ። ያው ስራ ቦታ ነው የተዋወቅነው ከልጁ ጋር እና በጣም ነበር የምወደው። ማለት የፍቅር ግንኙነት ፍቅረኛዬ ነው፣ እኔ እንደ ፍቅረኛዬ ነው ብዬ ስለማምን በጣም ነበር። አዎ፣ ስለማምን። አሁን ላይ እንግዲህ አሁን የሚሰማኝን ስሜት ነው የምነግርሽ። አዎ፣ ያን ጊዜ በቃ ፍቅረኛዬ ነው ብዬ ነው የማስበው እና በጣም ነው የምወደው። እሱም በቃ ይወደኛል፣ ቢፈልግ ነው አብሮኝ፣ ማለት ቢወደኝ ነው አብሮኝ የሚኖረው ብዬ ስለማስብ አብረን ነው በቃ ስራ ቦታ ነው የተዋወቅነው። ግን ያን ያህል የወጣ ነገር አልነበረም። እኔና እሱ ጋር ብቻ ነው እንጂ ይሄ የፍቅር ፍቅረኛና ያለ አይደለ የፍቅር ግንኙነት የሚያሳልፉ እንደዚህ አይነት ነገር አልነበረም።
ውጭ አትገናኙ?
ውጭ ላይ አንገናኝም። ሰዎች እያሉ አንገናኝም። ስራ ቦታ እንኳን ልክ በጣም እንደሚግባባ ሰው እንኳን አናወራም የነበረው እና ድብቅ።
ስለዚህ ድብቅ።
አዎ። ግን እኔ የሚመስለኝ ምንድን ነው፣ ሰው አንዳንዴ በመሀል ሰው ምናምን ይገባ አይደለ፣ እንደዛ እንዳይሆን የእኛ ግንኙነት እንዳይፈርስ ምናምን የምትጠነቀቂለት እንደዛ እየተጠነቀቀለት ነው እንጂ የሚመስለኝ ለእኔ ስሜት ስለሌለ ወይ ደግሞ ፍቅረኛው እንዳልሆንኩ እንደ ስለሚያስብ አይመስለኝም ነበረ በዛን ሰዓት። እና በጣም በቃ በጣም ነው የምወደው። እኔ ነኝ ብዙ ነገሮችን እንትን እምለው፣ እንዲያገኘኝም የምጠይቀው፣ እሱም ካለ ደግሞ ከፈለገ ቢሰርዘውም በቃ የምታገሰው የምጠብቀው እኔ ነኝ የነበረው። ልክ እንደዚ አይነት ግንኙነት ነው የነበረን።
ስደዊም ሊሰርዝም ይችላል፣
ላያነሳም ይችላል። ወይ ደግሞ በቃ በጣም በተደጋጋሚ ስለደወልኩ ስለጨቀጨኩት ሊሆን ይችላል የሚያነሳው። ግን እኔ ያ ሁሉ የሚመስለኝ በቃ ደግሞም ሳገኘው ስንገናኝ የጥላቻ እንትን አያሳየኝም። እኔ እና እሱ ብቻ ከሆንን ፍቅር ነው በቃ፣ ጥሩ ነገር ነው የሚያወራው። አለ አይደለ ፍቅር ይሰጥሻል። እዛን ያችን ሰዓት አብረሽ በነበርሽ በምትሆኝ ሰዓት ሌላ ሰው ነው፣ ውጭ ስትወጪ ደግሞ ሌላ ሰው ነው። የተለያየ ስሜት ነው የሚያሳየው።
ልክ እንደማያውቅሽ ነው።
አዎ፣ አንደኛ እንደማያውቅ ነው የሚሆነው። አብረን ራሱ አድረን ጠዋት ላይ የተለያየ ሰው በቃ አለ አይደለ አብረሽ ግንኙነት የሌለው ሰው እንደዛ ነው የሚያደርገው እሱና እኔ ደግሞ ያ ስሜት ይረብሸኛል እኔ።
እኔ እንዲህ ቢታወቅም ባይታወቅም ስለምወደው ፈልጋለሁ። ግን የእሱ ምላሽ እኔን በጣም ነበረ ስሜት ውስጥ የሚከተኝ ምናምንና በዛ ላይ ደግሞ ሌሎች ሰዎች ከሌላ ሴት ጋር ሲያዩት ወይ ደግሞ ሌላ ሰው ፍቅረኛው ተብሎ ሊወራ ይችላል እኔ እያለሁ፣ እሱ ደግሞ እኔን ይረብሸኝ ነበረ በጣም። በቃ ህመም ውስጥ ከራስ ጋር መጣላት ውስጥ ይከተኛል። በቃ ያን ያህል ግንኙነት፣ እንደዚ አይነት ግንኙነት ነው የነበረን መጀመሪያ ላይ። እና እዚህ እስከምመጣ፣ እነ ሰኒ ጋር እስከምመጣ ድረስ እኔ በቃ የሆነ በቃ እንትን መወሰን የማችው አጣብቂኝ ውስጥ መግባት የለም፣ እንዲሄድብኝ አልፈልግም። በቃ እሱን ማጣት አልፈልግም። ከእሱ ጋር መኖር ነው የምፈልገው። ግን ደግሞ እንዲስተካከልም እፈልጋለሁ። እኔ የምሰጠውን ያህል አይነት ፍቅር እንዲሰጠኝ፣ ከኔ ጋር አብሮ እንዲሆን፣ ጊዜ እንዲሰጠኝ ምናምን እፈልጋለሁ። እሱ ደግሞ ያንን ነገር አያደርግም እና ግጭት ነው በቃ፣ ከራሴ ጋር መጋጨት አይነት ስሜት ነበረ። እና በጣም ብዙ ነገር ነበር የምችለው። ብዙ ማታ ሴት ልጅ ማትወጣበት ሰዓት ላይ ሁሉ ከጠራኝ ሊሄድ እችላለሁ። ምክንያቱም እምቢ ካልኩት ከቀረው ይቀየመኛል ብዬ ስለማስብ እሱ ያለውን ብቻ ነው የማደርገው። አዳማጭ ነኝ፣ ያወራል ማለት ነው። እኔ ሀሳብ አልሰጥም። የሆነ በቃ አሁን ላይ ሁኜ ሳስበው ያኔ እኔ ነኝ በቃ ብዙ ነገሮችን እኔ ላይ ይጭናል እንጂ እሱ ስለ እኔ ኃላፊነት አይሰማውም። ይሄ ያለ አይደለ አለች ስወጣ፣ ከቤቱ ስወጣ የሚረሳኝ ነው የሚመስለኝ። እሱ ግን አሁን ላይ ሳስበው ነው። ያኔ ግን በቃ እንትኑ ጊዜው ምናምን ሲፈቅድ አብሮኝ የሚሆን የሚመጣ እና ደግሞ ሰው ስትወጂው ይመጣል ተብሏል። እንደዛ ነው የማስበው። እና ፍቅር ከሰጠሁት ምንም ያህል ጊዜ ቢቆይ እኔ ጋር ይመጣል፣ ተመልሶ ለእኔ ይሆናል ብዬ ነው የማስበው። እና ሰኒ ጋር መጥቼ ያው ያለውን ችግር ምናምን ፈተን አብረን እንድንሆን ነው የምፈልገው እንጂ።
መጀመሪያ ስትመጪ እንደሱ ነው ያልሻት?
አዎ፣ ሌላ ነገር እንድታወራኝም አልፈልግም። አዎ፣ መጥቶ እዛው ላይ አውርተን ምናምን እንዲመጣ አብረን እንድንሆን ምናምን ነው እንጂ፣ እንደዛ ነው እንጂ የምፈልገው ከእሱ ጋር መለያየት አልፈልግም። ማለት በቃ ውስጤ እኮ እንትን ይላል፣ ማለት ሊሄድ ነው ምናምን አይነት ስጋትም አለብኝ እኮ። በቃ አሁን ከሌላ ሴት ጋር ሲሆን ሆነ ተብሎ ስሰማ እኮ የሚረብሸኝ እኔን ጥሎ ሊሄድ ነው ብዬ ስለማስብ ነው። እኔ የተሻልኩ አይደለም፣ አልወደድም፣ ሰዎች አይወዱኝም። ስለዚህ እሱ ደግሞ ከእኔ የተሻለች ሴት አግኝቷል፣ ጥሎኝ ሊሄድ ነው ብዬ ነው የማስበው። እና በቃ እሱ እንዳይሄድ እኔ የማላደርገው ነገር የለም፣ አልፈነቅለው ድንጋይ የለም። በቃ ያለኝን ሁሉ ነው የማደርገው። አሁን ቆይ እንደዚህ እንደዚህ ይለዋለሁ ማለት ይሄ ለምን እንደዚህ ይሆናል ብዬ ሂጄ አዎ፣ እንዴት ነው መሆን ያለበት ግንኙነታችን ብዬ ጠይቀዋለሁ እንኳን ብዬ ሂጄ ሳየው ይጠፋብኛል።
እናገረዋለሁ።
በቃ ያለኝን ብቻ ነው ማደርገው። ስለኛ አናወራም ወይ ስለ ስራ አንድ ላይ አይደለም እንሰራው፣ ወይ ስለ ስራ እናወራለን፣ ወይ በዛን ሰዓት በቅጽበት የምናያቸው ነገሮች ላይ እናወራለን። ከዛ ውጭ በቃ የለም፣ ሌላ ነገር የለም። ስለ ወደፊት ህይወት የለም። አሁን ለምን በቃ አሁን አንዳንዴ አሁን ላይ ቁጭ ብዬ ሳስበው ያኔ ልክ እንዳልሆነ ፍቅር እንዳልሆነ ይታይ ነበረ። እኔ ነኝ ማየት ያልቻልኩት። ምክንያቱም በቃ በግልጽ አሁን ሰው ለወደፊት ካላወራኝ፣ እንደዚህ እናደርጋለን እንዲህ እናደርጋለን ካላለ ይሄ ሰው ከአንቺ ጋር ምንም አይነት ህልም የለውም ማለት ነው።
ምልክቶች ነበሩ።
እና እሱ እንደዛ ነው። በቃ እኔ ነኝ ህልም ያለኝ፣ እኔ ብቻ ነኝ በቃ ከእሱ ጋር መኖር የምፈልገውም የምወደውም እንትን የምለው እንዲመጣ የምፈልገውም እኔ ነኝ። በቃ አለ አይደለ ሰፊ ቦታ የሰጠሁት እኔ ነኝ እንጂ ለእሱ እኔ ምንም አይነት ነገር የለም እኔ ጋር፣ እሱ ጋር የለም። በቃ ስለ እኔ ምንም የሚያስበው ነገር የለም። ያገኘኛል፣ ይለየኛል፣ የሚዝናናበት አይነት ሴት ብሎ የሚያስባት አይነት ሴት ነው አሁን ላይ ሳስበው የነበረው እንጂ ምንም ነገር አልነበረም። ከእሱ ጋር የነበረው ስሜት የለውም በቃ ለእኔ። እኔ ግን በቃ እሱ ካልመጣ፣ እሱ ከሌለ ምኖር ራሱ ሁሉ አይመስለኝም። በቃ ምንም ይሄ ተስፋ የሚባለው ነገር የለም። ነገ ምን አደርጋለሁ፣ ምን ይኖረኛል ምናምን የለም እኔ ጋር። እሱ ጋር ያለው ፍቅር ካለቀ አለቀ በቃ ህይወት የሚቆም ነገር አይነት ስሜት ነው የሚሰማኝ። ሁሉም ሰው የሚጠላኝ ነው የሚመስለኝ።
ለምን?
እንደዛ ነው በቃ የሚመስለኝ። ምክንያቱም እኔ ተወዳጅ የምወደድ አለ አይደለ ለፍቅር መሆን አይነት ሴት ብሆን ኑሮ ይወደኛል፣ ሌላ ሴት ጋር አይሄድም ብዬ ነው የማስበው። እና አልናገርም፣ ታገሰዋለሁ። ሄዶ ጠፍቶ ጠፍቶ አመትም ሊቆይ ይችላል ዘግቶኝ፣ 6 ወር 7 ወርም ሊቆይ ይችላል፣ ወይም ለወራት። ድንገት ግን ሲደውልልኝ ምንም እንዳልተፈጠረ ነው እኔ የማወራው። እንዴ የት ነበርክ ምናምን አልልም። መልሼ በቃ እዛው ላይ የነበረኩበት ቦታ ላይ አዙሪቱ ላይ ነው የምዞረው እንጂ አይ ለምን ምናምን ብዬ ማቆም የምችል አይነት ስሜት ላይ አልነበርኩም። ግን ልክ ነኝ እኔ ያኔ፣ ማለት ለእኔ ልክ ነኝ። አሁን እንደዚህ ስለታገስኩት ፍቅሬ በቃ ብዝት ብሎለት ስቦት ይመጣል ብዬ ነው እንጂ ይሄዳል በቃ ጨርሶ የለም እኔ ጋር።
ብትጠይቂውስ፣ ቅሬታ ብታቀርቢለትስ ምን አይነት ምላሽ ይሰጥሽ ነበር?
አሁን ምን አይነት ሰው መሰለሽ፣ እሱ ነገሮችን አብራርቶ አይነግርሽም፣ የራሱን ነገር አያወራም። ግን አሁን መቼ ነው አብረን የምንኖረው እንኳን ብትይው እግዚአብሔር ሲል ነው ሲፈቅድ ሊል ይችላል። እንደሱም ይላል። ሁለት ደግሞ አሁን አሁን እኮ ልቀሪ ትችያለሽ፣ ፍቃድ ማለት የእግዚአብሔር ፍቃድ ከሆነ ህልዋ ከሆነ አይነት ነገር የለም፣ ልቀሪ ትችያለሽ እዚሁ አሁኑኑ ሊል ይችላል። እና እውነቱን ነው፣ የእግዚአብሔር ፍቃድ ከሆነ ምንም እንትን አይባልም። እና የእግዚአብሔር ፍቃድ ከሆነ እዚሁ ማታ አሁን እንዳደርኩ ነገ ጠዋት ወደ ቤት ላልሄድ እችላለሁ ብዬ በተስፋ ነው በቃ። አትወደኝም አይነት ነገርም ካልሽው እኔ ሰው አልጠላም ሊል ይችላል። በተለይ እና እሱ ቤት ብቻችንን ስንሆን የሚያሳየኝ ነገር፣ አብረን ስንሆን እኮ ይንከባከብሻል። መቼም ሰው የራሱን ጥቅም እስከሚያገኝ ድረስ የሚያደርጋቸው ነገሮች ይኖራሉ። ግን ከወጣም በኋላ ያ ነገር የለም። እኔ ደግሞ እሱን ነው የምፈልገው። በቃ እንዳይታፈርብኝ ታቅፌ መሄድ፣ walk ማድረግ፣ በቃ ለኔ የኔ ነው ብዬ ማሳየት፣ የኔ እንደሆነ መናገር ነው። አሁን ያን ጊዜ እንትን ሄደ ከሴት ጋር እኮ እዚህ ቦታ አየ ነው ምናምን ሲባል አይ አያደርግም የኔ እኮ ነው ማለት አልችልም አፍ አውጥቼ፣ ምክንያቱም እሱ ጋር የለም የሚባል ነገር ስለሆነ ያለው፣ ፊቱም የሚያሳየው ያ ነገር ስለሆነ እኔ ደግሞ እሱን ማጣት ስለማልፈልግ ዝም ነው የምለው። እኔ ራሴ ግን ታመማለሁ በጣም፣ በቃ ይጨንቀኛል። ማጣቱ ነው የሚጨንቀኝ። አሁን መሄዱ አያለውም እኮ ብዙ ጊዜ አይ ነበረ። አሁን ጠብቂኝ ብሎኝ እዛው ሰፈር ውስጥ ምናምን ነው፣ አንድ ሰፈር ነው ቤታችንና ጠብቂኝ ብሎኝ እዛው ቤቱ አካባቢ ራቅ ብለሽ ጠብቂኝ ምናምን ብሎኝ፣ እኔ ግን እዛው አካባቢ ነው የምሆነው። ለምን ነይ ባለኝ ሰዓት እንዳልቆይ ምናምን ቶሎ እንዲሄድ እዛው ነው። እና ሲወጣ ያለው ሴቶች በጀርባ በኩል ምናምን ነበረ ቤቱ፣ መኖሪያ ቤቱና ከወላጆቹ ጋር ሆኖ ለብቻው ክፍል ያለው አይነት ቤት ነውና ሲወጡ ያቸዋለሁ፣ ሴቶቹን ሲሸኛቸው ምናምን አያለው። ግን ማናት አየው እላለሁ። ከዛ ሚስቴ፣ አዲሷ ሚስቴ ምናምን ይለኛል። እንደ ቀልድ ነው ወይ ደግሞ እኔ ያለ አይደለ ሊያስቀናኝ ስለምወደው እንድቀና ነው የሚመስለኝ፣ ወይ ደግሞ በቃ ያችን እኔን ዋና ሚስቱ አድርጎኝ ግን እሷን ደግሞ ያው እንግዲህ ተወዳጅም ስለሆነ ምናምን ነው የሚመስለኝ እንጂ ጭራሽ እንትን የሚለኝ የሚተወኝ ወይ ደግሞ ሳይፈልገኝ ቀርቶ ምናምን አይመስለኝም። ቢሆንም ደግሞ በቃ እኔ በደንብ ታግሼው ፍቅር ሰጥቼው አመጣዋለሁ ነው የምለው። እኔ በቃ የሆነ ሰዓት ላይ በጣም ሲበዛበት ተጸጽቶ አለ አይደለ አእምሮ እንትን ብሎ ከሷ ውጭማ በቃ ታጋሽ ናት አይነት ነገር ብሎሽ የሚመጣ ሰው እንደዛ ነው የሚመስለኝ የነበረው። ያው ግን እሱ ፍቅሩም የለም፣ ምንም አይነት ስሜት ስለሌለው ልክ እንደ ሁሉም አሁን እንደነገርኩሽ አይነት ሴቶች ነው የሚያየኝ። እኔንም እኔ ነኝ በተለየ የማየው፣ እንደዛ ስለማየው በቃ በጣም ነበረ የሚያመኝ። እንቅልፍ አልተኛም ረዥም ሰዓት ከሰዎች ጋር፣ በተለይ ከሴቶች ጋር አልሆንም እኔ ብዙ ጊዜ፣ ምክንያቱም እነሱ ራሳቸው ሴቶቹ ራሱ የሚጠሉኝ ነው የሚመስለኝና አልሆንም፣ ከእነሱ ጋርም አልሆንም። ሁለት ደግሞ አሁን አንዳንዴ አልፎ አልፎ ሊረዳኝ ይችላል ብለሽ የምታስቢው ሰው ጋር ስታወሪ ራሱ አታዩም ይሄን ያህል እንዴ ምናምን ነው የሚልሽ ሰው። ከዛ ውጭ ደግሞ ትንሽ ቆይቶም የእሱን አካባቢ ያሉትን ወሬዎች ምናምን አምጥቶ ይነግርሻል። ይሰማታል፣ ስሜቷ እንትን ይላል ምናምን፣ አይሆንም በቃ እንድታዩ እንደዚህ እንደዚህ እኮ አይቼዋለሁ፣ ቢቀርብሽ ነው የሚሻልሽ፣ አንቺ ሞኝ ነሽ ምናምን ነው የሚሉት። ስለዚህ እሱን ታዩ ደግሞ እኔ አልወድም አልፈልግም ነበረና ታዩ ምን ያደርግልሻል ሞኝ ነሽ መባል ስለማልፈልግ ለሰውም አላወራም። ከራሴ ጋር ግን በጣም በቃ እንትን ነበረ ጸብ ትጣላለሁ። እኔ መተው ምናምን እፈልጋለሁ እኮ እንደ ሴት ኮራ ማለት ያምረኛል፣ ግን ደግሞ ያን ነገር ማድረግ አልችልም እኔ አልችልም። ያን እንደዛ ነበረ። ፍቅር የማይባል ግን ደግሞ እኔ ፍቅር የሚመስለኝ አይነት ስሜት ነው የነበረን።
ሰኒ የአንቺ client ነበረች።
እንዴት ነበረ መጀመሪያ ስትመጣ? ምን ነበረ የፈለገችው ነገር ከአንቺ ማግኘት? እንዴት ነበረ ስሜቷ? አንቺ ደግሞ እንዴት አየሻት?
ያው የመጀመሪያ ጊዜ ስትመጣ የነበራት የመጀመሪያው ጥያቄ ግንኙነቱን fix ማድረግ ነበር የምትፈልገው። የመጣችውም በቃ አብሮኝ የነበረው የፍቅር ጓደኛዬ ከሌላ ሴት ጋር ሆነዋል እና 5 አመት ቆይቼበታለሁ ግንኙነት ውስጥ።
በዚህ ሁኔታ ነው 5 አመት የቆየችው የቆየሽ?
ልክ ነኝ አይደል?
አዎ፣ አራት እንደዛ አካባቢ ነበር።
ስለዚህ ማጣት አልፈልግም እና ግንኙነቱን ማስተካከል እፈልጋለሁ ነው የነበረው ጥያቄ። ስለዚህ የነበረው ጥያቄ እሱ መጥቶ የእርቅ ጉዳይ እንዲከናወን ነው። የጠፋ ነገር ካለ እንዲስተካከል፣ ከዛ ግንኙነቱን እንዲመከር፣ አዎ።
እንዲመከር።
ከዛ እሷም እንድትመከር፣ ከዛ ግንኙነቱ እንዲስተካከል ነው የተጠበቀ ነው። አሁን በነበረችበት ሰዓት እንደዚህ ብላ ብታስብ አይፈረድባትም። ምክንያቱም ትወደዋለች፣ ከእድሜዋ ላይ የሰጠቻቸው አመታቶች አሉ። ቁጭ ብላ ትጠብቀዋለች፣ ሲሄድ ትጠብቀዋለች፣ ሲመጣ ትቀበለዋለች። ከዛ ደግሞ ፍቅሩን ያሳድጋል ብላ የምታስበውን ነገር በገባት እና ልክ ነው ብላ ባመነችበት መንገድ በሙሉ አድርገዋለች። ስለዚህ እንዲታረቁ ብትፈልግ፣ እንደገና እሱ እንዲመጣ ብትፈልግ፣ እንዲያቅፋት፣ አብረው ኑሯቸውን እንዲቀጥሉ ብትፈልግ ማንኛውም ሰው ሊያስበው የሚችለው ነገር ነው ብዬ አስባለሁ።
ልክ ነው።
በጣም normal የሆነ ምላሽ ነው። ግን ማየት የነበረብን በሰዓቱ ግንኙነቱ ምን አይነት ግንኙነት ነው? ጤነኛ ነው ወይ? ቢቀጥልስ፣ ግንኙነቱ ቢቀጥልስ ይጠቅማል ወይ? ለእሱ ያሳድጋታል ወይ? የምትፈልገውን የፍቅር ስሜት ይሞላላታል ወይ የሚለው የመጀመሪያው ነው።
ትልቅ ጥያቄ ነው።
ትልቁ ጥያቄ። ሌላኛው ግን ምን ሆናለች? እስቲ ምን ተፈጥሯል? ምናሉ ህይወት ውስጥ ምን ነበር የተከናወነው? ልጅነቷ ምን ነበረ? ከዚህ በፊት የነበረው የፍቅር ግንኙነቷ ምን ነበረ? ተወዳለች ወይ? Because ቅድም እንዳለችው ማንም አይፈልገኝም፣ ማንም አይወደኝም፣ እኔ ተወዳጅ አይደለሁኝም፣ ሴቶችም አይወዱኝም፣ ውስጧ የነበረ የእኔ ጥያቄ አለ። እዚህ እንዲህ አይነት ደግሞ ሰዎች ለራሳቸው ያላቸው ምልከታ ላይ ትልቅ ጥያቄ ምልክት ካላቸው ወደኋላ ሄደን የመጡበትን መንገድ ማየት ነበረብን። እዚህ እኔና ምናሉ ጋር አለመግባባት የተፈጠረው ያኔ ነው። እስቲ እሱን እናስቀምጠውና ግንኙነቱን እስቲ ስለ አንቺ እናወራ ስላት ፈቃደኛ አልነበረች።
ራሷ ላይ ለመስራት።
ራሷ ላይ፣ ምክንያቱም በዛ መሀል እንዲያመልጣት አትፈልግማ። ቅድም እንዳልኩሽ 5 አመት የጠበቅነው ሰው፣ 5 አመት በፍቅር አብረን የኖርነው ሰው ስድስተኛ አመት አብረን ነው መኖር የምንፈልገው እንጂ ስድስተኛ አመት ላይ ማጣት አንፈልግም።
አዎ፣ በጣም ማለት እንደ ትልቅ ኢንቨስትመንት ነው የምታየው።
ትልቅ ኢንቨስትመንት፣
5 አመት፣ 6 አመት፣ 5 አመት አብሬ የቆየው ሰው ከዚህ በኋላ ተለያይ ማለት በጣም ሊከብድ ይችላል፣ እንደ ሰውኛ ማለት ነው።
በጣም ከባድ አዎ፣ እንደ ሰውኛ። ግን የሚቀጥሉትን ሌሎች 5 አመታት መታደግ ካለብን ግን pause ማድረግ አለብን፣ እዚች ጋር መቆም አለብን። እና ያኔ ነው እንግዲህ ወደ ኋላ ሄደን ስለ ልጅነቷ፣ ስለመጣችበት መንገድ፣ እሱን ራሱ ለምን እንድትመርጥ ሆነች፣ ለምን መረጠችው እሱ እሷ አሁን አሁን ብላ
ካሉት ወንዶች ዙሪያ ላይ ከምታውቃቸው ሰዎች ከእሱ ጋር ለምን ግንኙነት፣ ምን አገኘሽ ስራ ላይ ምናልባት? ያው therapy
ምናልባት እሱን ድጋሚ ወደ እሷ መልሰን ወደ ኋላ ስንመለስ የነበራትን experience share ብታረገን አሪፍ ይመስለኛል።
አዎ፣ ደስ ይለናል። እሺ፣ ስለዚህ ከእሷ እንስማ፣ ከአንቺ እንስማ። ምንድን ነበረ?
እንዲሁም አሁን ሰኒ ምን አስታወሰችኝ፣ ልመጣ ስል እናንተ ጋር ሊያገባ ነው ተብዬ ነው የመጣሁት አይደለ? አስታወስ?
አስታወስኩ።
እና እሱ በጣም ቀን እየቆረጠ የፋሲካ ላገባ ነው፣ የሆነ ጊዜ ላገባ ነው እያለ ይናገራል። እነሱ ደግሞ መጥተው ለእኔ ይነግሩኝ ነበር እና ሰኒ ወደ ልጅነትሽ ምናምን ስትለኝ አሁን ሰርጉ ሊደገስ ገብተሻል እንዴ ቶሎ ለምን
አስታወስኩኝ።
ስለ ልጅነት
እንደዛ።
ሊያገባ ነው።
አዎ፣ እና አሁን እዚህ ጋር ግን እንዳልክን ማመስገን ሁሉ ፈልጋለሁ። ምሳ ሰዓቱን ሰጥቶኝ ነው መጀመሪያ ላይ ያገኘኝ። ይሄ ሰኞ ሰኞ አልነበረ?
ደውለሽ ነው የመጣሽው? በአካል ነው የመጣሽው?
በአካል ነው የመጣሁት። አሁን ቢሮ ሰኞ ሰኞ ነበረ እርቅ ማዕድ የሚመጣውና በዛን ሰዓት እኔ ቀጥታ ለእንዳልክ ስልኩ ላይ ደውዬ ምሳ ሰዓቱን ነው ያገኘኝ። ስመጣ እሱ ጋር በቃ ጸጉሬ ያልተበጠረ የሆነች ዝም ብዬ ብድግ ብዬ የመጣው ሰው ነኝና
በጣም በጣም፣ አይ እኔም እኛም ተቀይረንብሻል።
አረጋግታ ነው።
የበፊቱ
እሱ አረጋግቶኝ ነው ወደ አንቺ የላከኝና እንዳልክን በጣም ነው የማመሰግነው። ጊዜ ባይሰጠኝ አይ ሰኞ ነኝ ነገር ቢለኝ በዛን ሰዓት ምን አይነት ስሜት ምን እንደምፈጥር ራሱ አላቅም ነበር። ለዛ ነው ወደ ልጅነት እንመለስ ስትለኝ እሱ ሊያገባ ጥሎኝ ሊሄድ ምን ያደርግልኛል አልፌው የመጣሁት ነገር ብዬ እንትን ያልኩት ለዛ ነው።
ወደ ኋላ ግን ስትሄጂ ምን አየሽበት? ማለት ለምን እንደመረጥሽው ገባሽ? እሱን ለምን ከእሱ ጋር ግንኙነት እንደጀመርሽ ገባሽ? I know therapy ው ብዙ process፣ therapeutic process ኡ በጣም ሰፊ ነው፣ ረጅም ነው። Group session ውስጥም እንደገባሽም አውቃለሁኝ። ግን ምን ተረዳሽ? ምክንያቱም ይህ ፕሮግራም እንዲያስተምር ነው በዋነኝነት እያዘጋጀን ያለ ነው እና ለምንድን ነው እሱን pick የመረጥሽው? ከእሱ ጋር ለመሆን የፈለግሽው ምን ተረዳሽ?
አሁን እንደተረዳሁት ከሆነ ነው እንጂ ያኔ አሁን እኔ ተመሳሳይ የአባቴ አይነት ወንድ እንደመረጥኩ አላቅም እኔ፣ ምክንያቱም
እስቲ ንገሪኝ ፍቃድሽ ከሆነ ስለ አባትሽ።
በልጅነቴ ነው የሞተው። በእርግጥ አባቴ 8 አመቴ ምናምን አካባቢ ነው።
ትንሽ ልጅ ሆነሽ።
አዎ፣ ግን ያን የሆነ የምታስታውሽው ነገር አለ አደለ? አስታውሰዋለሁ። እኔም በጣም ነበረ የሚወደኝ፣ ማለት መጀመሪያ አካባቢ ከመሞቱ በፊት ከእሱ ጋር ጥብቅ ያለ ግንኙነት ነው የነበረኝ። እኔ የሚሄድበት ቦታ ነው ይዞኝ የሚሄደው ምናምን፣ ግን እቤት ውስጥ ከእናቴ ጋር ሰላም የለም ነበረ። ይጣላሉ እና የሆነ ሰዓት ደግሞ ምናልባት ሳምንትም ምንም ሊወጣ ይችላል ከቤት እና ተመልሶ ሲመጣ ለእኔ ነው ብላ ይቅርታ የምትለው። አሁን ሽማግሌ ምናምን ሲመጣ ልጅሽ እንደዚህ እየወደደችው ምናምን ተብላ ነው ይቅርታ የምታደርገው እናቴ ማለት ነው። እና ከሞተ በኋላ የእናቴን ነገር ሳይ ምናምን ሳይ ራሴን ራሱ ጥፋተኛ ያደረገው ነበር። በጣም ነበር የምጠላው እሱን። ይሄ አሁን የሆነ ሰዓት ላይ ነው አባቴ ምናምን ያልኩት እንጂ አባቴ አልልም፣ በስሙ ነው የምጠራው ወይ ደግሞ በቃ ምንም ስለ እሱም ማውራት አልፈልግም ነበር።
የእናትሽ ጉዳት ሲገባሽ።
አዎ፣ ምክንያቱም ለእኔ ነው፣ ለእሷ ተብላ አይደለም የምትታረቀው። ስለዚህ ለእኔ ተብሎ ነው እሷ ጉዳት ራሷን ህይወቷን ያልኖረችው። ከሱ ውጭ አሁን እሱ ከሞተ በኋላ እናቴ አላገባችም፣ ብቻዋን ነበር የኖረችው። ግን እሱንም መተው ትችል ነበረ። ለእሷ በእኔ ምክንያት፣ በእኔ ሰበብ፣ እኔን ሰበብ አድርጎ ነው እናቴን የጎዳት ብዬ ነው የማስበው። እና ሁሌ አሁን አባቴ በቃ ሴቶች ጋር ሄዶ ከኔ በታች ልጅ ወልዶ ምናምን ያውቃል። ያው ልጁ በህይወት የለም እንጂ።
ይቅርታ፣ እዚህ ጋር አባትሽ ከሌላ ሴቶች ጋር ግንኙነት ነበረው።
ይሄዳል። በሱ ምክንያት እናቴ ጋር ተጣልተው ግን ስታቆም ትዳሩ ሲፈርስ እነሱ ግን አባቴ ይቅርታ የሚለው በእኔ ምክንያት ማለት እኔን ሰበብ አድርጎ ነው። ልጅሽ በጣም ስለምትወደው ይቅርታ አድርጊለት ተብላ ነው የሚገባው ወደ ቤት እና ይጣላሉ። እኔ ሲመታት ሁሉ እኔ አባቴ የተመታ ብዬ ነበረ ማለቅሰው አስታውሳለሁ ልጅ ሆኜ፣ እሷ እየደማች እና ጠልቼው።
ነበረው።
አዎ፣ ግን አድጌ ደግሞ እሱ እናቴ ጋር ደግሞ በደንብ እናቴን ስወዳት የከፈለችውን ነገር ሳይ ጠላሁት። በቃ ይሄ ያለ አይደለ አባት የሚባል ነገር እኔ አልወድም ነበረ በቃ። እና አሁን እዚህ እንትኑም ጋር መጥቼ ስናየው ሰኒም ስትነግረኝ ምናምን ተመሳሳይ ወንዶች እንደሆኑ፣ እኔ የወደድኩትም ወንድ አባቴም ተመሳሳይ እንደሆኑ ያወቅኩት እዚህ ከመጣሁ በኋላ ነው እንጂ በፍጹም።
Therapy ላይ? Therapy ላይ እንጂ አገብቶሽ አያውቅም።
ማለት ምን ምን ያመጣል? አሁን የኔ የልጅነት ታሪክ ወይ የልጅነት የአባቴ ባህሪ እኔ ህይወት ላይ ምንም የሚያመጣው ነገር አለ ብዬ አላስብም። በዛ ላይ አባቴ በጣም በቃ ቆንጆ ስለሆነ ሰው ሴቶች ሁሉ ስለሚወዱት ምናምን የሚሄድ የሚፈልጉት ይመጡም ነበረ እኮ፣ እኛ የምንኖርበት ቤት አለ የለም ሲጠፋባቸው አንዳንዴ ይመጡ ነበረ።
ቤት ድረስ?
አዎ፣ ይመጡ ነበር።
እናትሽም እያለች?
አዎ፣ ጠይቀው ምናምን ይሄዳሉ። እና የሆነ ጸብ የማትፈልግ፣ ዝምተኛ፣ ግጭት የማትወድ፣ ከሰፈር ሰው ጋር የማትጣላ አይነት እናት ስለሆነ ዝም ነው የምትላቸው፣ የለም ነገር ብላ የምትሰዳቸው ትችለዋለች ማለት ነው። እና እኔም እሷን ነው የወረስኩት ለካ። ግን ጥፋተኛማ እኔ ደግሞ በጣም በቃ እናቴ ለእኔ ብላ ነው የተጎዳችው ብዬ ስለማስብ እስካሁን ድረስ ሳስባት ሁሉ እንትን ይለኛል። አዎ፣ እኔ ባልኖርባት ህይወቷ ውስጥ የራሷን ህይወት መኖር የምትችል፣ መወሰን የምትችል ሰው ናት ብዬ አስባለሁ። ያኔ እና እሱ ተመሳሳይ
በጣም ተመሳሳይነት አለ። አባትሽን አትወጂውም፣ ግን አባትሽን የሚመስል ወንዶች ነው።
እሱም የሆነው የሚገርምሽ ካደግኩ በኋላ ነው የጠላሁት እንጂ ምልሽ አሁን እናቴን ሳያት እና ደግሞ ሆን ብላ አባትሽ እንደዚህ አድርጎ ምናምን አትልም። ግን ያው ያለንበት አካባቢ ላይ አይደለ ያደግነው፣ ሲያወሩ ትሰሚያለሽ።
ውይ እሱ እኮ እንደዚህ ሆኖ ያኔ እንትና መታ፣ አንቺ እኮ ታጋሽ ነሽ ዝም ብለሽ ልከሻት ምናምን ሲሉ፣ አሀ እንዲህ አይነት ወንድ ነበር ለካ፣ ለዛ ነው ለካ የሚደበድባት፣ ለዛ ነው ከቤት የሚወጣው። የእኛ ኑሯችን ዝቅተኛ፣ እናቴ በጣም ነው የምትሰራው። የሚገርምሽ ነገር ትነግዳለች፣ ምን ትላለች ና ግን ጠብ የሚል ነገር የለም ቤታችን ውስጥና አዎ።
እሷ ብቻ ናት የምትሰራው። የእሱ ገቢ አይታወቅም።
አይመጣምም። አዎ፣ ለምን በየቦታው ስለሆነ።
ከብዙ ሴቶች
አዎ፣ እዛ ወይ ሲታመም ይመጣል፣ እናቴ ጋር ነው የሚታመመው፣ ወይ የሆነ ምቾት ነገር ሲያጣ ነው የሚመጣው። ግን ደግሞ ተመልሶ ሲገባ እኔ ነኝ ምክንያቷ እና ጥፋተኝነት በቃ አሁን ላይ አድጌ እንትን ስል እኔ ባልኖር እኮ በቃ እናቴ ምን ያህል ኑሮ እንደምትኖር ኑሮ ላለው እሱ በቃ ጠልቼው ነበረ እና ሰኒ
የሚገርም መመሳሰል ነው። አሁን የምትነግረን ነገር አባቷን ማለት በጣም ብትቀየሚው ደግሞ አባትሽን የመሰለ ሰው ነው ወደ ህይወትሽ ያመጣሽው።
አዎ፣ ግን እሱ አልገባኝም።
እንደ እናትሽ ዝም ትያለሽ። ከዛ ይሄ 5 አመት የቆየሽበት ግንኙነት ደግሞ አመትም ጠፍቶ ሊመጣ ይችላል፣ ትቀበይዋለሽ። ልክ አባትሽ ጠፍቶ እንደሚመጣ።
ልክ እንደዛ። የሚለየው እሷን ሰው ነው መልሹ የሚላት፣ እኔ ራሴ ነኝ የምመልሰው። እሱ ብቻ ነው የሚለያየው። ና ሁለት ደግሞ የለም። አሁን እኔ እሱ ባሌ አይደለም፣ አልፈልግም ብዬ ሌላ ግንኙነት መጀመር እችላለሁ፣ ግን እጠብቀዋለሁ። በቃ ይመጣል።
ልክ እናትሽ ማለት ነው።
እንደምጠብቀው እንደዛ እጠብቀዋለሁ። እኔም እንደዛ አይነት ግንኙነት ነበር።
Therapy።
ምንድነው ብዙ ጊዜ ቲጂ ያው ስራ ላይ ስንሰራ እኔ ሁሌ የምለው ነገር አለ። ሴት ልጆቻችን ሲያድጉ እንደኛ አይነት እናት፣ እንደኛ አይነት ሚስት ነው የሚሆኑት። ወንድ ልጆቻችን ደግሞ ሲያድጉ እንደ አባታቸው አይነት አባት፣ እንደ አባታቸው አይነት ባል ነው የሚሆኑት።
ትክክል።
ስለዚህ አሁን ከእሷ ጋር ስንሰራ ያገኘነው ነገር ምንድን ነው? አሁን trauma ላይ በተለይ ስንሰራ ወደ attachment ስንመጣ አይምሯችን familiar ለሆነው ነገር easily exposed ይሆናል ወይ ደግሞ ይጋለጣል። ምክንያቱም ፍቅር ብሎ የሚያውቀው እሱኛውን ስለሆነ ማለት ነው። ለምሳሌ ምናሉ በነበረችበት እድሜ አባቷ የሚያደርገውን ነገር በሙሉ እናቷ ላይ ሲያደርግ፣ እናቷ ደግሞ የምታደርገውን ነገር በሙሉ እሺ ብላ ተቀብላ ስትኖር አይምሮዋ፣ የህጻን ልጅ አይምሮ እንግዲህ black and white ነው፣ ነጭና ጥቁር ነው፣ አይለይም። ስለዚህ ፍቅር ማለት ይሄ ነው ብሎ ነው memory save የሚያደርገው። አባትየው የሚያደርገው ነገር በሙሉ የፍቅር መገለጫ ነው። ስለዚህ ፍቅር ማለት ይሄ ነው። እናትም ደግሞ ፍቅር ሲሰጣት እንዲህ ነው መሆን ያለባት። ስለዚህ መውደድ ማለት፣ መቀበል ማለት እንዲህ ነው። ስለዚህ ትምህርት ተወስዷል ማለት ነው። አድጋ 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 ስትሄድ በቀላል መንገድ ለፍቅር ግንኙነት የምትጋለጠው የምንጋለጠው ልጅነታችን ላይ familiar ከሆነው ነገር ጋር ነው።
ትክክል ትክክል።
ስለዚህ ህይወቷ ላይ በደንብ treat የማያረጋት፣ የማያከብራት፣ በደንብ የማይወዳት፣ እንደፈለገ የሚሆን ወንድ ህይወቷ ውስጥ ሲመጣ በቃ ተገኘ፣ ይሄ ነው ፍቅር። Because አይምሯ መጀመሪያ የሚያውቀው እሱ ስለነበረ ማለት ነው። እዚህ ካየሽው አሁን ስታወራ እናት ምንም ምላሽ አትሰጥም። እንደዛ ያ ሁሉ ነገር ሲያረግ፣ ሴቶች ቤታቸው መጥተው የት ሄደ ብለው ሲጠይቁ፣ ወጥቶ ሲያድር፣ የሚያረገው ነገር በሙሉ ሲያደርግ እናት አትጠይቅም። ወደ እሷ ህይወት ስንመጣ ደግሞ ረጅም ጊዜ ሄዶ 7 ወርም አንድ አመትም 6 ወርም ቆይቶ ሲመጣ አትጠይቅም፣ አይጠየቅም። ያን የተማረችው ከዛ ደግሞ የነበረው emotional abuse የነበረው ነገር አሁን እሱ ስትጠይቀው ቅድም ስታወራ ካስታወሽው መቼ ነው የምንጋባው፣ ቀጥሎ የሚመጣው ምንድን ነው ሲባል በጣም manipulative የሆኑ መልሶች ናቸው አይደል የነበሩት።
አይባልም። አዎ፣ አይጠየቅም። በጣም Manipulative። እግዚአብሔር ያውቃል እንኳን ወዴትም አትሄጂም። ማለት እግዚአብሔርን አመጣውና ከፊት አቆመው፣ ስለዚህ ትሄጃለሽ።
የት ሄጃለሽ? እንዲሁም በደንብ ነው የምታምኘው።
Question አጣ።
አዎ፣ በደንብ ነው፣ እግዚአብሔር ያውቃል ካለሽ ማ በቃ በደንብ ነው የምታምኘው።
እግዚአብሔር እና ነገስ ብሞትስ?
ወዴትም አትሄጂም። ስለዚህ እሷ ጋር ልጅነት ጋር ደግሞ ስንሄድ ስለ አባትም የሚለምነው በልጁ አድርጎ ነው። ልጅሽ አታሳዝንሽም ነው። ሰውም የሚለምነው ልጅሽ አታሳዝንሽም ብሎ ነው ማለት ነው። ስለዚህ በቀላል በሆነ መንገድ ይሄ ፍቅር ለሚመስል ግንኙነት የመጋለጥ ሁኔታ ይኖራል ማለት ነው። ስለዚህ ከሱ መለየት አልቻለችም። ለምን እሱን ለየችው ማለት ከእሱ ጋር ተለያየች ማለት ያ የምታውቀው ፍቅር፣ የለመደችው፣ ልጅነቷን የቀሰቀሰው attachment፣ ይሄ attachment wound የምንለው ማለት ነው። የጎደለን ነገር መልሶ ሲያጋጥመን ከዛ ነገር ጋር ሄደን ጥብቅ እንላለን ማለት ነው። ይህንን በምክር አትመልሹ። አጋጥሞሽ አያውቅም? ይመታኛል፣ ይደበድበኛል፣ ግን በቃ ከሱ መለየት አልፈልግም ወይ ደግሞ የማይመታኝ ወንድ ደስ አይለኝም የሚሉ ሴቶች።
ትክክል ትክክል።
ከዛ ግን እንፈርድባቸዋለን አይደል? ከውጭ ሆነ እንደዚህ እያረገሽ እንዴት አብረሹ ትሆኛለሽ፣ እንደዚህ እየናቀሽ አብረሹ እንዴት ትሆኛለሽ እንላለን። ከዛ ግን ምናልባት at same time በጣም የሚያከብራት ወንድ ህይወቷ ውስጥ አለ። በደንብ treat የሚያደርጋት፣ የሚሰማት፣ ጊዜ የሚሰጣት፣ ዋጋ የሚሰጣት አለ። እሱ ጋር ስትሆን የመወደድ የመፈለግ ስሜት አይሰማት።
የመፈለግ የመወደድ ስሜት የሚሰማት እዛ በደንብ treat የማያረጋት ሰው ጋር ስትሆን ነው
ከዛ አንጎል እሱን አያውቀውም።
አያውቀውም።
የሚያውቀው ያኛውን ነው፣ ህመሙን ነው።
ያኛውን ነው የሚያውቀው። አዎ። ስለዚህ አሁን ነገሩን መፍትሄ የምንሰጠው እሱን በማምጣት አይደለም፣ ምናሉ ህይወት ላይ ልጅነቷ ላይ የተፈጠረውን ቁስል በማከም ነው ማለት ነው። ስለዚህ የምንመርጠው ነገር ብዙ ጊዜ ስለኛ ይናገራል። በነገራችን ላይ ስላለው ነገር ምርጫችን ስለመረጥነው ነገር ከመናገሩ በላይ ስለ እኔ ብዙ ያወራል።
ውስጣችን ስላለው
ስለዚህ okay ያኛው fix ሊደረግም ላይደረግም ይችላል፣ እናስቀምጠው። ግን ይሄኛው የተፈጠረው ያለፈው ጠባሳ ላይ ስንሰራ ግን ምናሉ ያ ድጋሚ ምርጫው አይሆንም። ያንን ድጋሚ አትፈልገው። ምክንያቱም ማንኛውም ጤነኛ የሆነ ሰው አለመከበር፣ አለመወደድ፣ ዋጋ አለመሰጠት፣ አለመታየት፣ አለመነካት፣ አለመፈለግ አይፈልግም። ስለዚህ ደህና እየሆነች ስትመጣ ውስጧ ያለውን ህመም እያከምነው ስንመጣ ምርጫዋ እየተቀየረ መጣ ማለት ነው።
ምርጫዋ እየተቀየረ መጀመሪያ ግን እንዴት ይሻለች፣ መጀመሪያ እንዴት ትሻለች ነው አሁን ለመግባት።
ከዛ አታምጪዋለች።
እኔም እኮ ስራ ላይ ስለሚያጋጥመኝ ነው። አሁን እሱን ነው የምፈልገው፣ እሷን ነው የምፈልገው፣ አስታርቁኝ፣ አስማሙኝ ብለው በጣም የሚመጡ ሰዎች አሉ።
በጣም ከባድ ነው። By the way እንደማትረጃቸው ሁሉ ያስባሉ። ወይ ደግሞ አንቺ ጥሩ ባለሙያ አይደለሽ።
አሳምኗት። አይ አይደለ፣ አዎ፣ አልገባንም፣ እንደዛ ነው የሚታሰበው።
አልገባንም።
አሳምኑልኝ፣ ሚስቴን አሳምኑልኝ፣ ባሌን አሳምኑልኝ፣ እናቴን አባቴን አሳምኑ። በጣም ያው therapy፣ psychotherapy እንደዛ አይደለም፣ ማስማማት አይደለም፣ ማግባባት አይደለም፣ መስራት ነው። ያ ሰው ያለውን ነገር ከራሱ ጋር እንዲገናኝ ማድረግ ነው ዞሮ ዞሮ። ግን እንዴት እሻለች ነው አሁን ትልቁ ጥያቄ። አሁን አንቺ እንግዲህ ሰውየው ሊያገባ ለሚያዘ ምናምን እየተዘጋጀ ነው። አንቺ ደግሞ ሰኒ ደግሞ አይ ይሄን ነገር እስቲ አንቺ ላይ እንስራ፣ ውስጥሽ ላይ እንስራ ስትልሽ ወደ ልጅነት እንዴ ብለሻት ነበርና እንዴት አምነሽ ተቀበልሽና ጀመርሽ?
ምን መሰለሽ፣ አሁን እኔ የሚያዳምጠኝ ሰው የለም አይደለ? ስለዚህ ያው በቃ የልጅነቴን ትንሽ ንገራትና ከዛ መልሰን ወደዛ ስገባ ያው እነግራታለሁ።
ጫፉን ነግሬያት
ነግራታለሁ። ከዛ በኋላ ያለውን ደግሞ በቃ ታዳምጠኛለች ብዬ ነው የማስበው። ና የሚያዳምጠኝም ሰው እኮ ነው የምፈልገው እኔ። ምክንያቱም አሁን ሰኒ ዝም ብላ ነበረ ስትሰማኝ የነበረው። እንደዚህ ነው ወይ አንቺ ደግሞ እንዲህ ታደርጊያለሽ ይሄን ያህል ምናምን አላለችኝም።
ጀጅ አላረገችሽም፣ አልፈረደችብሽም።
አልፈረደችብኝም። እና ስላዳመጠችኝ በቃ ያው እንግዲህ ልንገራትና ታሪኬን ከዛ በኋላ ከገባች ካመጣችው ምናምን አሁን በሚቀጥለው ሳምንት ስትቀጥረኝ እሱንም ደውላ ጠርታ ምናምን እሱንም አዎ ነው የምጠብቀው። ከዛ አሁንም ስመጣ ሌላ ነገር ነው። ከዛ ግን ለመድኩት በቃ። ማለት እንዲሁም ቶሎ አርብ ደርሶ ወይ የሆነ ቀን ደርሶ እስክመጣ ድረስ ነው ያለውን የተፈጠረውን ነገር ነግሬያት ከዛ እፎይ እላለሁ፣ ተኛለሁ። በቃ ሰኒን አግኝቻት ስሄድ ምክንያቱም ተነፈስኩት፣ ተንፍሼ እሄዳለሁ። እና ያን ያህል ነበረ። መጀመሪያ ግን የነገርኳት ለእንትን ነው፣ በቃ የልጅነቴ ነገር ነገርኳት ቀጣዩን እንድትረዳኝ ማለት አሁን ላይ ያለውን ነገር አዎ እንጂ
እንድትሰጥሽ መልስ። እንዲህ በይው፣ ቤት ሂጂና ስትደውይለት እንዲያናግሪው፣ እንዲሰማሽ እንዲህ በይው። የአምስቱ ቃላት መጠቀም ያለብሽ እሱ እጅሽ ውስጥ እንዲገባ።
እንደሱ እንድትነግረኝ። አሁን የመጀመሪያ ቀን ራሱ ስነግራት በቃ አሁን ከዚህ በኋላ ሲደውልልሽ እንደዚህ እንደዚህ እውነትሽ ነው አሁን እንዳልሽው ብትለኝ ደስ ይለኛል፣ ወይ ደግሞ ቀጣይ እንዲህ ብታደርጊ እንደዚህ ይመጣል፣ ወይ ደግሞ አንቺ እንዲሁኚ እንደዚህ አድርጊ። አሁን እኔ በዛን ሰዓት ልብስ መቀየር፣ አሁን ይሄ መታጠብ ምናምን ይሄ ግዴታ የሆኑ ነገሮች አሉ በህይወትሽ የምታደርጊያቸው ነገሮች፣ እነሱን ራሱ አልፈልግም ነበረ። ገና ሳስብ እንደው አለ አይደለ በቃ ጠረንሽ እንዳይቀይር ምናምን ስራ ስትሄጂ እንደዛ ነው እንጂ የማስበው መታጠብ፣ ራስን መጠበቅ ምናምን እነዛ ነገሮች ሁሉ አይታዩኝም ነበረ። በቃ ያገኘሁትን ልብስ አንስቼ ለብሼ ምናምን ነው የሚሄደው እና እሱን ሁሉ ቀነሰችልኝ። አሁን ልክ ገና ከእሷ ጋር ስመጣ በቃ ቀሎኝ ስለሆነ የሚሄደው ሰኞ ወይ ስራ ሲሄድ ወይ እንትን ታድሼ እሄዳለሁ። ግን እዛ ስሆን ደግሞ የማያቸው ነገሮች መልሰው ይረብሹኛል። እሷ ጋር ተናግሬ ወጥቼ ቤት እስክደርስ ነው እንጂ የሚኖረው እዛ ስራ ቦታ ሳይ ደግሞ እሱን ሳየው ወሬዎችን ስሰማ ለማይሆን ነገር ያኔ ባለው ጊዜ እኮ አላገባም። አሁን ያን ጊዜ የሆነ ስሜት ላይ ሁኜ ራሴ ላይ የሆነ ነገር ባደርግ እኔ ነበር የምጎዳው አሁን ላይ ሳስበው። ምክንያቱም አልሆነ በጣም ብዙ ጊዜ።
አስበሽ ነበር ራስሽን ለመጉዳት? ምናልባት የማጥፋት
ባልኖርስ ምናምን አይነት ስሜት ይሰማኛል። ብቻዬንም ስለሆንኩ ደግሞ ብቻዬን ነበር የምኖረው እና ያ advantage ኡም አለ። ማንም ሰው አያየኝም፣ ያው ዘግቼ ነው የምተኛው። ስለዚህ በጣም ብዙ ጊዜ ነው የሚፈታተነኝ፣ ብዙ ጊዜ። ግን ደግሞ በቃ አለ አይደለ፣ ከሞትኩ ደግሞ አንደኛም አጠዋለሁ፣ ሁለተኛም ደግሞ ሌላ ነገር አለ ብለሽ ስለምታስቢ እንትን እላለሁ፣ እሟገታለሁ። ሙግት ላይ በቃ የሆነ ፍጭት ውስጥ ነውና ከባድ ነበር ያ።
ከዛ እዚህ process ውስጥ ገባሽ ማለት ነው። እዚህ ሂደት ውስጥ፣ የስነ ልቦና ሕክምና ውስጥ ገባሽ። ምን ምን መቀየር ጀመሩ?
ምን መጣ ምስልሽ፣ አሁን ያን ጊዜ በጣም የሚያስቸግረኝ የነበረው ስልክ ነበረ። እኔ አይደለ የምደውለው፣ አሁን እሱ ምናልባት ረስቶኝ በብዙ ጊዜ ነው የሚደውለው እና እሱ ያስቸግረኝ ነበር። በቃ ስልኩ አጠገቤ ካለ ቀጥታ ለእሱ ነው መደወል የምፈልገው የነበረው። እና ያ ልክ እንትኑን ስልጠናው ምናምን በምትሰጠኝ ሰዓት እና ደግሞ ወዲያው ነበር አይደለ group therapy ውስጥ የጀመርነው፣ የሌሎችን ምናምን ሳይ እየተረጋጋው ማስተዋል ጀመርኩኝ። ማለት ልክ አይደለም፣ እኔ ነኝ እንደዚህ ጥብቅ ብያለሁት እንጂ አእምሮዬ ማስተዋል እየጀመረ ሲመጣ ማለት ትክክል የሆኑትና ትክክል ያልሆነውን ነገር እየለየው መጣው። ማድረግ ያለብኝና የሌለብኝን ግን እንትንል ነበረ። በቃ በደንብ አለ አይደለ፣ በቃ እንዲሄድ አልፈልግም ውስጤ። አሁን ያኔም ሁኜ በቃ እንዲሄድ አልፈልግም፣ እዚህ ሁኜ ራሱ ተስተካክዬ አሁን ልክ ችላ ስለው ደግሞ አሁን ስልጠናውን እስከምጨርስ ድረስ ችላ ካልኩት ይመጣል ስለምል ስልኩ ነበረ የሚያስቸግረኝ። ከዛ ግን እዛ group ውስጥ ስንሆን ምናምን ማለት ውስጤ ሳላቀው ነው የሆነ ሰዓት ላይ የሆኑ ሳምንታት ምናምን አካባቢ ራሴን መቆጣጠር ጀመርኩኝ። የሆነ በቃ እንዴ ዋጋ አለኝ አይነት ስሜት ተሰማኝ ቢያንስ ትንሽ። ምክንያቱም አሁን እሷ ያሉትን ነገሮች ስረዳ የተረዳው ስመጣ ስህተቶችን ልክ የሆኑትን ልክ ያልሆኑትን ነገሮች ሳይ ራሴን መቆጠብ ጀመርኩ። ሁለት ደግሞ በቃ ከሌለ እሱን መኖር እችላለሁ። መኖር መቻል ማለት ቢሄድም እኔ እኖራለሁ፣ እኔ ያለው በቃ አዎ የሚለውን ነገር ማሰብ ጀመርኩ እና እያስተዋልኩ መጣሁ። አሁን ያን የመጣው ከሰኒ ጋር ከሆንም በኋላ ነው እንጂ እሱ ከሌለ በቃ የለም ነው፣ እኔም የለውም። መጀመሪያ እሱ ሳይመጣ የነበሩት ህይወቶች የሉም። በቃ እስከ ዛሬ ድረስ የኖርኳቸው እነዛ የኖርኳቸው እሱ ስላለ እስትንፋሴ በቃ ትንፋሴ ነው ያረኩት እኔና መቆጣጠር ጀመርኩኝ። ራሴን መቆጠብ ጀመርኩ። ስሜቱ እንኳን ቢያስቸግረኝ ይሄ አሁን ያልኩሽ የመደወሉ ስሜት የመሄዱ በቃ ውይ ምናምን በሄድኩ የሚናፍቅሽ ነገር የለም፣ እንደዛ እንኳን ቢኖር እነሱን መቆጣጠር መቻል ጀመርኩኝ። አሁን እሱ የመጣው በስልጠናው ነው። በቃ ራሴን መግታት መቆጣጠር ምናምን ጀመርኩ። ይሄ ላፊ ነገሮችን አለማድረግ ጀመርኩኝ። አሁን እሱን የረዳኝ ስልጠናው ነው።
ብዙ ለውጦች እየመጡ መጡ። ከዛ በኋላ
እዛው ውስጥ ነን ሳይጨረስ ራሱ እንደዛ መሆን ጀመረ። በቃ መቆጠብ፣ ዋናው ነገር ደግሞ መቆጠብ ነው። አሁን እኔ ያስቸገረኝ ስሜት ያልነበረ አድርጌ አድርጌ የሚለው ስሜት።
ትደውያለሽ እያነሳሽ?
እደውላለሁ፣ እሄዳለሁ ሁሉ።
አያነሳውም ደግሞ ስልኩ እኮ አይነሳም አይደል?
ካልተነሳ እሄዳለሁ እኔ። ሰፈራችን እንደነገርኩሽ ቅርብ አይደለ? 6 ሰዓትም ይሁን 5 ሰዓትም ይሁን 4 ሰዓትም ይሁን እሄዳለሁ እኔ።
ማታ?
አዎ እሄዳለሁ እና በር ላይ ነኝ ውጣ ብዬ በቃ እንትን አስገድጄ ምናምን አስወጣለሁ።
ይችላሉ። ከባድ ጊዜ ነው ያሳለፍሽው።
በጣም ብዙ። እንደዛም ሆኖ ቤቱ ድረስ ሄጄም ላይወጣ ይችላል። ተመልሼ እመጣለሁ። ግን ያ ለእኔ አዎ የሆነ ሰዓት እሱ ሲፈልግ በቃ ደስ ብሎት ነው የሚደውልሽ።
ከዛ ተመልሶ ይመጣል።
ምንም ነገር ያልተፈጠረ እንዴት ነሽ?
ሲፈልግ እሱ?
ሲፈልግሽ፣ አዎ ማግኘት ሲፈልግ እነዛ አሁን እኔ ሌሊት የሄድኩባቸው ጊዜያቶች እምቢ ብሎኝ የተመለስኩት ጊዜ ያላነሳው ያሳመመኝ ምናምን አለ አይደለ? ወይ ደግሞ ቃላቶችም ይኖራሉ እኮ ምንድን ነው ብሎ የሆነ አጸያፊ ቃላቶች ሊናገር ይችላል በስልክ። እነሱን ሁሉ ረስቷቸው ደውሎ በሰላም ሲያዋራኝ እኔ ሰላም ነኝ፣ በቃ ምንም ነገር ያልተፈጠረ አይመስለኝም። እዛ እንደገና ሄዳለሁ። በቃ ሲፈልገኝ ቁጭ አድርጎኝ ተመልሶ ሲመጣ እዛው የጣለኝ ቦታ ነው የሚያገኘኝ እኔን። እና እንደዚህ አይነት ስሜቶችን መቆጣጠር እሱ ካልደወለ እኔ መተው ምናምን ጀመርኩኝ። ልክ ሲጨርስ ደግሞ የተስተካከለ ህይወት መኖር ጀመርኩ። ማለት የማደርጋቸውን ነገሮችን መቆጣጠር ጀመርኩኝ። እየኖርኩ ስመጣ ደግሞ አሁን እኔ ስልጠናውን ስጨርስ እርስት አርጌው ጥልት አርጌው ልክ አሁን መጥላት እንትን ማለት መቀነስ ጀመርኩ አይደል?
Group therapy ውን ማለትሽ ነው ስልጠና?
አዎ እሱ group ምናምን ስንጨርስ እንትን የምል ነው መሰለኝ በቃ እርስት አርጌው እፍ ረሳሁህ ምናምን ብዬ፣ ግን አይደለም። ከቆመን በኋላ እየኖርሽ ራሱ እየቆየ ነው። በቃ አሁን እኔ ያልገቡኝ ብዙ ነገሮች ነበሩ እዛ ስልጠና ውስጥ የሚናገሩትን ነገሮች ሁሉ። አሁን ሰኒ የምትለው አንዳንዱ እንዲህ እንዴት ሊሆን ይችላል እላለሁ፣ ማለት የማይሆን ነገር የሚመስለኝ ነገር። እና አንድ ጊዜ ደግሞ እሷ ምን አለችን፣ ይሄ አሁን ችግር ነው፣ ግን ከዚህ የባሰ ደግሞ ሌላ ከባድ ችግር ሊመጣ ይችላል በህይወታችሁ ውስጥ ብላናለች። ልክ እየኖርኩ ስመጣ አሁን በጣም የሚፈታተነኝ ነገር ከመጣ ከሱ ጋር ብቻ ሳይሆን በህይወትሽ ራሱ የለም የሚፈታተነኝ ስመጣ ሰኒ ያለችው ነው፣ በቃ ያኛው ችግርም ችግር ነው፣ ይሄኛውም ደግሞ ችግር ነው፣ ያልፋል፣ ከዚህ የባሰ ይመጣል ብዬ እንዴት ነው እየመነዘርሽው የምትኖሪው አይነት ነገር ሆነ። ስልጠናው እንደዛ ረዳኝ፣ ግን የበለጠ እንድኖር ነው ያደረገኝ።
የሚገርም ነው።
ከመሞት በቃ ዳዳነኝ ማለት ነው። አሁን መኖር ነው የሚያጓጓኝ ስሜት ኖረኝ። ያን ጊዜ መኖር ነው በቃ የማልፈልገው። አሁን ግን ከስልጠናው በኋላ የነበረው ስሜት እንደዛ ነበር። እስካሁን ድረስ አሁን የሆኑ ነገሮች ሲፈጠሩ አስታውሳታለሁ። አሁን ሰኒን።
ታስታውሻለሽ? Group therapy ላይ ሳኒ፣ ወደ አንቺ ጋር ልምጣና ምንድን ነበር የሰራችሁት? እስቲ አብራችሁ የነበረው ነገር አሁን በጣም ቆንጆ ነው። አሁን በደንብ connect አድርጓል። በትክክል አባቷን የሚመስል ሰው ነው ወደ ህይወቷ ያመጣችው። ነው ብዙ client ኦች ላይ የሚያጋጥሙን ትናንትና በጣም ቦታ አላት የምንለው ለዛ ነው። Past የሚባለው ያለፈ ነገር አላለፈም፣ ለዛሬ ማንነታችን ትልቅ ተጽዕኖ አለው የሚባለውም ለዛ ነው። ብዙ ጊዜ ምን ደጋግመንም የምንናገረው ዛሬ በደንብ በቃ practical የምናሉ ደግሞ ታሪክ ያሳየናል። ከዛ ምን ምን ሰራሽ አብረሻት? ምን ምን ነበረ የነበረው? አዎ፣ goal of therapy ይኖራል። ያስቀመጣችሁት ይህንን ይህንን እንሰራለን ብላችሁ ያስቀመጣችሁት ነገር ሊኖር ይችላል። ግን ምን ሰራችሁ እስቲ አብራችሁ?
እሺ፣ የመጀመሪያ ጊዜ ያው ቅድም እንዳነሳነው ስንመጣ የነበራት ጎል መታረቅ ነው እና ሰርጉ እንዲቋረጥ እና ህይወት ከእሷ ጋር እንዲቀጥል ነው።
ከባድ ጎል።
እውነት ለመናገር እንዲያው ቢቻልና በሰዓቱ የነበረችበትን pain ስታይ ብታረጊላት ደስ ይልሻል።
በጣም realistic አይደለም።
ቢቻል አይደለም እንጂ ቢሆን በቃ ቢሳካ፣ ከዚህ የሚያወጣት ቢሆን፣ የሚሳካ ቢሆን እሱን የማድረግ አቅም ኖሮሽ ብታረጊ።
ያ ምንድን ነው፣ ከእሷ ጋር ሆኖ ሰርጉ ሚያዝያ ላይ ከሌላ ሴት ሳይሆን ከአንቺ ጋር ተጋብቶ በእሷ ቦታ አንቺ ቬሎ ለብሰሽ ምናምን።
አዎ፣ ደስ
ቢሆን ደስ ይላል ስታዩ ህመሟም የነበረችበት ሁኔታ ማለት ነው። ግን ከሆኑ session ኦች በኋላ የሚገርምሽ የእሱ ስም ለሆነ ጉዳይ ካልሆነ መምጣት ቆመ አደለ? ምናምን ቆመ። Topic ኣችን በሙሉ አዎ፣ ወንድ አባቷ ሆነ፣ ልጅነቷ ሆነ፣ እናቷ ሆነች። እሱን እያወራን ስንመጣ በ session ውስጥ የእሱን ስም የምናነሳበት ጊዜ እየቀነሰ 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 መጣ። እሱን የቱ ጋር ማንሳት ጀመርን መሰለሽ? አሁን የመረጠችውን ምርጫ ለምን እንደመረጠችው ልክ ልናጠቃልል ስንል የመረጥሽውን ምርጫ ለምን እንደመረጥሽ አሰብሽ ብዬ ስጠይቃት ስለ እሱ ማውራት እንጀምራለን። ከዛ ውጪ topic ኣችን በሙሉ ትናንትና ሆነ ማለት ነው። ከዛ በጣም ደግሞ እየሰፋ ሲሄድ በጣም አባቷ ላይ rage ነበራት፣ ቂም ይዛ ነበረ። አንድ ቀን እንዲያውም አስታውሳለሁ፣ እስቲ ስለ አባትሽ ንገሪኝ ስላት አባትሽ አትበይኝ ብላ ተቆጥታኛለች። ይቅርታ ብዬ ጠይቄ እንደገና እስቲ ስለወለደሽ ሰው ንገሪኝ ብዬ አስተካክዬ ቃሌን ስለ እሱ ስናወራ ከዚህ የበለጠ pain መውጣት ጀመረ። ስለዚህ የመጀመሪያ ያደረግነው ነገር ያው እንደነገረችሽ group therapy join እንድታረግ አደረግን። Stabilization። አንዳንዴ በእንደዚህ አይነት ህመም ውስጥ ስናልፍ ዓለም ይጨልምብናል እና የሚሰሙን ስሜቶች እኛ ጋር ያሉ ብቻ መስሎ ይሰማናል። በቃ ያለኛ ያ ስሜት የሚገባው፣ የሚረዳ፣ የሚያልፍበት ሰው የለም። ከዛ ደግሞ በተለይ ላንቺ ያለሽ ዋጋ ደግሞ በጣም ጥሩ ሳይሆን ሲቀር እኔ አልወደድም፣ እኔ አልፈለግም፣ እኔ ዋጋ የሌለኝ ሰው ነኝ፣ ማንም አይወደኝም፣ ማንም አያቅፈኝም ብለሽ ደግሞ ስታስቢ ሌላው ሰው በሙሉ የሚወደድ፣ የሚታቀፍ፣ በቃ ዋጋ ያለው፣ አንቺ ብቻ ዋጋ የሌለሽ መስሎ ነው የሚሰማሽ።
ልክ ነው።
ስለዚህ ወደ group therapy ስትገባ የተለያየ ነገር የሚያስለቅሰው ሌላ ሰው አለ። የሆነ ቦታ ላይ relationship፣ ሌላ relationship የሚያስለቅሰው ሰው አለ። የሆነ ቦታ ላይ ልጅነቱ የሚያስለቅሰው ሰው አለ። የሆነ ቦታ ላይ በሞት ያጣው ሰው የሚያስለቅስ፣ ለካ ይህን ስሜት የሚጋራ የሆነ ሰው አለ። እዚህ ብቻዬን አይደለሁም ነው እንግዲህ። እዛ ቅድም ያነሳችሁን ሀሳቦች በደንብ ካንሸራሸርን በኋላ፣ የሆነችው ለምን እንደሆነች ከተረዳች፣ awareness ወይ ግንዛቤ ከፈጠርን በኋላ ደግሞ ተመልሳ በዛ ማለቅ አልነበረበትም እና ወደ individual therapy ገባን። አንድ ለአንድ ያለውን የ therapy ሁኔታ ቀጠልን ማለት ነው። በዛ ውስጥ ያደረግነው የመጀመሪያ ነገር ከ trauma ዋ heal የምታረግበትን መንገድ ካለፈው ያ በተለይ attachment wound ያልኩሽ ያለፈው ይሄ ከቤተሰቧ፣ ከአሳዳጊዎቿ፣ ከወላጆቿ ጋር የነበራት ቁርኝነት የፈጠረው ጤነኛ ያልሆነ attachment የፈጠረው ግንኙነትን heal ማድረግ።
ልክ ነው።
የ8 አመቷ፣ የ7 አመቷ፣ የ5 አመቷ፣ የ6 አመቷ ምናሉ እንድትድን ነው ማድረግ የነበረብን። እዚህ የዛን ሰዓት የመጣችዋን ምናሉን አስቀምጠን ስንሰራ የነበረው ከ4 አመቷ ምናሉ ጋር ነበረ። የ5 አመት ልጅ ከነበረችው ምናሉ ጋር ነበረ ማለት ነው። እሱን እየሰራን ስንመጣ የነበራት interest እየቀነሰ እየቀነሰ፣ እሱን የመፈለግ ሁኔታዋ እየቀነሰ መጣ። እዚህ አልወደድም፣ አልፈለግም፣ ዋጋ የለኝም የሚለው ሀሳብ ዋጋውንም ቦታውንም እያጣ መጣ ማለት ነው። እዚህ ከሆነ ጊዜ በኋላ እሱ ወደ session ይምጣ፣ እንታረቅ፣ ትዳሩን ይቀጥል፣ ከኔ ጋር ይጋባ የሚለው need ቆመ ማለት ነው። በመሀል የሚመጡ ስሜቶች ነበሩ። አዎ፣ የተኖረ ኑሮ አይደለም፣ ያንን እድሜ እኮ ኖረዋለች። ስለዚህ መንገጫገጭ ይኖራል። መንገጫገጭ ግን አልዳንም ማለት አይደለም። የቱ ጋር መስራት እንዳለብን አመልካች ነበሩ። ያኔ እንደዚህ አይነት ስሜት ሲሰማት የቱ ጋር ደግሞ የእሷን ከባድ የሚያደርገው ታየዋለች፣ በየቀኑ ታየዋለች፣ በየቀኑ ስለሱ ትሰማለች። Therapy ላይ ሆኖ ራሱ ከባድ ነው by the way።
በጣም triggering ነው።
በጣም triggering ነው። Safety አይደለም የምንለው በተለይ trauma ላይ ለመስራት።
በጣም ይቀሰቅስባታል።
አዎ፣ ሰዎች trauma ላይ እንዲሰሩ መጀመሪያ environment ኣቸው safe መሆን አለበት። በዛ ሰዓት ስራ አቁሚ ማለት ለሷ አንደኛ መኖር አለባት፣ survive ማድረግ አለባት። ሁለተኛ ደግሞ ሙሉ ለሙሉ ከአይኗ እንዲወጣ አትፈልግም ነበር። እሱም painful ነው። ደህና እየሆነች ስትመጣ ግን በተለይ ደግሞ childhood trauma ውን address እያደረግን ስንመጣ አሁን ለሚኖረው challenge የምንሰጠው ምላሽ በጣም እየተቀየረ መጣ ማለት ነው።
ተቀየረ መጣ ማለት ነው።
ከዛ ደግሞ በመሀል ላይ በተለይ ለአባቷ ይቅርታ ማድረግ ነበረባት። ያገኘነው ነገር እሱ ነው። አባቷ ላይ በጣም ቂም ይዛ ነበረ። አባቴ ነው ህይወቴን እንደዚህ ያደረገው የሚል ከባድ የሆነ ስሜት ነበራት እና አባቷ በህይወት የለም፣ ግን አባቷ እስካሁን ድረስ እየተከታተለ ህይወቷ ላይ ትልቅ ጠባሳ ጥሎ አልፈዋል ማለት ነው። እሱን የመስራት እድል ነበረን ማለት ነው። ከዛ በኋላ የሆነ ሰዓት ላይ ስለ relationship ኡ ስናወራ ያ በጣም ከባድ የሆነው ስሜት፣ ያለሱ አልኖርም፣ ያለሱ ህይወት ጨለማ ነው፣ ያለሱ ህይወት አይቀጥልም የሚለው እንደዛ አይደለም እውነታው። እሱን የመረዳት እድል ነበራት ማለት ነው።
በጣም ቆንጆ፣ በጣም ጥሩ፣ ደስ የሚል የሚያስደስት መንገድ ነው የመጣችው። በእርግጥ ትክክል ነሽ። ብዙ ጊዜ client ኦች ሄደው ሰርተውም ሰርተው ሰርተው ራሳቸው ላይ ሰርተው መጨረሻ ላይ ወደ ንዴት ነው የሚሄዱት። እንዲያረገኝ እሱ ነው፣ እንዲያረገችኝ እናቴ ናት፣ እንዲያረገኝ አክስቴ ነው፣ እንዲያረገኝ ወንድሜ ነው። So ያ anger ወይንም ያ ንዴት በጣም በደንብ process መደረግ አለበት። እሱ ላይም ሰርታችኋል። በጣም ደስ ብሎኛል። ሌላው በጣም የገረመኝ ነገር ከአባቷ ጋር በጣም የቀረበ ግንኙነት ነበራት። ካለፈ በኋላ ነው እንግዲህ አሁን እንደዚህ መናደድ የመጣው ማለት ነው። ምናልባትም እዚህ ጋር መልእክትን ማስተላልፈን ማለፍ ስላለብን ነው ማለት ነው። አንዳንዴ ልጆቻችን እኛ ጋር በጣም ጥብቅ የሚሉ ስለወደዱንና በጣም ጥሩ ወላጅ ስለሆንን አይደለም በነገራችን ላይ። ምክንያቱም ያ በሰዓቱ እርግጠኛ ነኝ እናትሽን ሲመታትም ትመለከች ነበር።
አዎ፣ ለሱ ነው እንጂ እንትን ምለው አያለሁ። አዎ።
ምክንያቱም ያው የሚሰጥሽንም ፍቅር ላለማጣት ይዞሽ የሚዞረው እሱ ነው። ምናልባት ሚሪንዳ ምናምን የሚጠጣ ነገር የሚገዛልሽ እሱ ነው። ጣፋጭ ነገር የሚገዛልሽ እሱ፣ ይዞሽ የሚዞረው እሱ ነው። So የግድ ያንን ነገር መደበቅ አለበት። ይሄ የሚመታውን part፣ የሚመታውን የሚቆጣውን መሸፈን አለበት። ስለዚህ የቱ ይቀራል? ፍቅሩ ብቻ ይቀራል። እና ያው ለወላጆችም ይሄ በጣም interesting ስለሆነ ነው አስተላልፈን እንድንሄድ ስለፈለግኩኝ ነው። እና ልጆቻችን በጣም ወደኛ የመጡት በተለይ ደግሞ ደስ የማይል ባህሪ ኖሮን፣ ደስ የማይል character ኖሮን፣ እንዲህ አይነት ወላጆች ካሉን ልጆቻችን ምንም ብናደርግ ይወዱናል ብለን እንዳናስብ ማለት ነው። ግን ልጁ suppress ያደርገዋል። መቼ ነው የሚወጣው? ልክ እንደሷ ሲያድጉ ይወጣል ማለት ነው። በጣም ጥሩ ሰው በዚህ ሁኔታ ሄደች ማለት ነው። እና አሁን ከዛ በኋላ እሱ የሚሰራበት ቦታ እየሰራሽ አይረብሽሽም ነበረ?
አዎ፣ አሁን ከዛ በፊት ግን ከሰኒ ጋር ከመምጣቴ በፊት ከስራ ሁሉ ለቅቄ ነበር፣ ነግሬሻለሁ አይደለ?
የምትረበሺው ቆመ?
በጣም አዎ፣ በጣም እየተረበሽኩ ምናምን ስመጣ ለቅቄ ነበረ።
በሱ ምክንያት?
አሁን ግን አንድ ላይ ነው የምንሰራው። ተመልሼ የገባሁት ከገባሁ በኋላ ነው እነ ሰኒ ጋር የመጣሁት። አሁን አንድ ላይ ነው የምንሰራው። ምንም አይነት ስሜት አይሰማኝም። አልጠላውም። የድሮ አይነት ፍቅርም የለኝም። ሰው በቃ አለ አይደለ፣ አንድ የምታውቂው ሰው እንደምታየው እንደዛ ነው የማየው።
Neutral፣ ምንም ስሜት?
ምንም ስሜት አይ አዎ፣ ጥላቻም የለኝም፣ ፍቅሩም የለኝም።
ምንም ማለት ደህና።
Normal በቃ ልክ ማንኛውንም ሰው አለ የማታውቂው ሰውም ምናምን የምታይበት አስተያየት ልክ እንደዛ ነው የማየው።
ሰላምታ አላችሁ?
አብዛኛውን ጊዜ የሚያገናኘን ነገር የለም። አሁን ለምሳሌ አንገናኝም።
በስራ አትገናኙም።
ስለማንገናኝ ነው በቃ እንዲሁ ነው። ምንም ስሜት አይሰማኝ። አሁን ያኔ እኮ ሳየው ራሱ ደነግጣለሁ። ስለምፈራው ምናምን በጣም ነው የምደነግጠው። ከቀረ እጨነቃለሁ።
ለምን ቀረ?
ለምን ቀረ ያለው ሂጄ ሰፈር ሰፈር ሄጄ በጣም አምሽቶም ቢመጣ በቃ ጠብቄ አይቼው ነው የምመለሰው እንጂ ካላየሁት በቃ አንድ ቀን እንኳን የለም። በቃ ተደብቄ አይቼው ምን ብዬ በቃ አሁን እነዛ ጋየሁት ምናምን ብዬ ነው የምመለሰው። አሁን ምንም ከሌለ ምናልባት እርስት ላደርገው ይችላል። ወይ የት ሂዶ ነው ምናምን የሚል ይሄ የሚያስጨንቅ ነገር የለም፣ እኔ ውስጥ የለም። በቃ ሰው ነው፣ ህይወቱን ይኖራል፣ እኖራለሁ። አሁን ላይ ያ የሚረብሸኝ ይሄ እንትን የለም። እንዴትም ምንም እኔ ጋር ምንም አይነት ስሜት አይፈጥርብኝም።
ምንም አይነት ስሜት
አዎ፣ የለውም።
ይሄ በጣም ምናልባት therapy ላይ ሰኒ በደንብ እንድታብራሪ ስለፈለግኩ ነው አይደል? የሚረብሽ ነገር neutral ይሆናል። ያ ነው trauma therapy ትልቁ የሚሰራው ስራ። አውሪ።
ያው ብዙ ጊዜ ሁለት ስሜት ጋር ነው የምንሆነው ሰዎች፣ ወይ እንወዳለን ወይ እንጠላለን፣ ወይ እንስቃለን ወይ እናለቅሳለን።
በጣም
ጫፍና ጫፍ ነው የሚሆነው። በተለይ ደግሞ በጣም ከባድ የሆነ traumatic experience ውስጥ ካለፍን በኋላ አንደኛ ያለፍንበት ነገር ተከታትሎ ይሄ false alarm የምንለው trigger አለ። ወይ ከዛ ሰው የሚመሳሰል መልክ ጋር ሲኖር፣ ወይ ከዛ ሰው ጋር የሄድንባቸው ቦታዎች ትዝ ይሉናል፣ ወይ ያ ሰው የሚቀባው ነገር ትዝ ይለናል፣ ወይ የዛ ሰው ንግግር ራሱ። አሁን እንግዲህ ጤነኛ ግንኙነት ስላልሆነ ብዙ ጊዜ የሚናገራት አሉታዊ ንግግር ነው። ስለ እሷ ስለ ራሷ ያላትን ዋጋ በጣም እንዲወርድ የሚያደርግ ነገር ነው የሚያደርጋት። እዚህ trigger ለመደረግ በጣም ቅርብ ነው። ሚዲያ ላይ ትሰሚያለሽ፣ በምትሄጅበት ቦታዎች እነዛ ቃላቶች፣
ሙዚቃ፣ ፊልም፣ መንገድ ላይ ተቃቅፎ ሰው ታያለሽ፣ ሬስቶራንት፣ ብዙ ነገር አለ። ደግሞ ለ trigger በጣም trigger ደግሞ የሌለበት፣ የሚቀሰቅስብን የሌለበት ቦታ አለ።
ብዙ አለ።
ቦታ እኮ የለም።
ስለዚህ አሁን heal ስናደርግ ምንድን ነው እንግዲህ ሁለቱ ከሁለት ይሄ indifferent የሆነው ስሜት አንወደውም፣ አንጠላውም።
Neutral።
አዎ፣ neutral የሆነው ስሜት። ምክንያቱም አንደኛው ምልክት ብዬ የማስበው ነገር ስንድን ለዛ ነገር ያለን አመለካከት ይቀየራል።
ልክ ነው።
ለዛ ነገር ያለን ዋጋ ይቀየራል። ለዛ ነገር ያለን አስተሳሰብ ይቀየራል። ቅድም ስታወራ ከሰማሻት አሁንና ትናንት እያለች ነው የምታወራ። አሁን ሳስበው ብላ redefine አድርገዋለች። ትናንትና ፍቅር ነው ብላ የምታስበውን ነገር አሁን ስታስበው ፍቅር አይደለም። ትናንትና ናፍቆት ነው ብላ የምታስበውን ነገር ዛሬ ስታስበው እንደዛ አይደለም።
አይደለም።
ስለዚህ trauma of course ተጽዕኖ ውስጥ የሚከተው አንደኛ አስተሳሰባችን ነው። ለራሳችንን ያለን ዋጋ፣ ለራሳችንን ያለን ግምት ተጽዕኖ ውስጥ ይከታል። ሁለተኛው ስለምንኖርበት ዓለም፣ ስለ ሰዎች ያለንን ዋጋ ጥያቄ ውስጥ ይከታል። ከዛ ደግሞ ስሜታችንን ተጽዕኖ ውስጥ ይከታል። ስለዚህ ልክ ስንድን ደግሞ ወይ ደግሞ recover ስናደርግ አንደኛ ለራሳችን ያለን ትርጉም ይቀየራል። እኔ ብዬ ሳስብ ትናንትና ባስቀመጥኩት ሚዛን ላይ አይደለም ራሴን የማስቀምጠው። ሁለተኛው ደግሞ ለማየው ዓለምም ለምሳሌ ሁለተኛ ወንድ ገብቶሻል። ወንድ ሁሉ እንደዚህ ነው፣ ወንድ ሁሉ አጭበርባሪ ነው፣ ወንድ ሁሉ መጥፎ ነው፣ ወንድ ሁሉ ጎጂ ነው ከሚለው እንወጣና balance እናደርጋለን። ጥሩ የምንለው ወንድ እንዳለ ሁሉ መጥፎ ወንድ ይኖራል። ወይ ደግሞ ቃሉን ምናልባት እርግጠኛ አይደለሁም ልክ ለመሆኔ፣ ወይ ደግሞ ጥሩ ሴት የምንለው እንዳለ ሁሉ ጥሩ ያልሆነም ሴት ይኖራል። ስለዚህ ለምንኖርበትም ዓለም ያለን ምልከታ አብሮ ይቀየራል ማለት ነው። ነገሩንም የምናይበት መንገድ ይቀየራል። አሁን እሷ አንደኛ ለአባቷ ያላት አመለካከት ተቀይሯል። ሁለተኛ አብሯት ለነበረው ሰው ያላት ስሜት አመለካከት ተቀይሯል። ከዛ ሁሉ ደግሞ ለራሷ በላይ ለእሷ ለራሷ ያላት ዋጋ ተቀይሯል።
ራሷን መውደድ፣ ራሷን
ማክበር፣ የማትፈለግበት ቦታ ለመገኘት እና ደግሞ ሁሉም ቦታ መፈለግ እንደሌለባት ገብቷታል። የሆነ ቦታ አልተፈለገችም ደግሞ ማለት እሷ ዋጋ የላትም ማለት እንደሆነም ገብቷታል ማለት ነው።
ያ በጣም ትልቅ ትምህርት ነው።
ትልቅ ትምህርት ነው። ስለዚህ ስንድን ነገሮችን የምናይበት መነጽር ይቀየራል፣ ራሳችንንም የምናይበት መነጽር ይቀየራል ማለት ነው። ስለዚህ ህይወትን redefine አድርገን ነው፣ ድጋሚ ትርጉም ሰጥተን ነው የምንኖረው። ምክንያቱም ያለፍንበት trauma የህይወት መነጽራችንን ቀይሮት ነው የሚያልፈው።
በጣም በጣም ትክክል።
ራሳችንንም ሌላውንም የምናይበት ማለት ነው። Heal ማድረጊያችን አንደኛው ማሳያ ለራሳችንም ለሌላውም ነገር ያለን ምልከታ ሲቀየር ነው ማለት ነው።
እዚህ ከጫፍና ከጫፍ መጣች። አሁን በጣም ወይ የሆነ ሰው በጣም ይወዳል። የ trauma ነገር እኔ ራሱ ይገርመኛል ስታነሽ፣ ወይ በጣም ጥብቅ ትያለሽ ወይ ደግሞ በጣም avoid ታደርጊያለሽ closeness ን ማለት ነው። ጫፍና ጫፍ ነው። ስለዚህ አሁን እሷ መሀል ላይ መጣች፣ balance ነው የሆነችው ማለት ነው። Neutral ሆነ፣ እንደ ድሮ አይነት ስሜት አይሰማትም። እንግዲህ ከዛ በኋላ ህይወት ብዙ ተቀየረ። ብዙ አዲስ ነገሮች አሉ።
ብዙ።
አሁን ምን ይላሉ መሰለሽ፣ ምናሉ አንዳንድ ሰዎች በጣም እንደዚህ ከከባድ relationship ውስጥ ከወጡ በኋላ ሰው ማመን ምንድን ነው ቀብሮ ነው። ከዚህ በኋላ ሰው አላምንም፣ ከዚህ በኋላ ሰው አልፈልግም ይላሉ። በእርግጥ I know trauma healing ትልቁ የሚሰጠው ነገር በዚህ በ therapy ውን process ኡ ምንድን ነው፣ እንዳታምኚ ሳይሆን ማንን ማመን እንዳለብሽ መምረጥ ትችያለሽ። መምረጥ እችላለሁ ወደሚል ድምዳሜ ነው የሚደርሱት client ኦች። ማን ጋ መቅረብ እንዳለብኝ፣ ማንን መስማት እንዳለብኝ፣ ማንን ማመን እንዳለብኝ አውቃለሁኝ። የትናንትና ውድቀቴ ደግሞ ልክ እንደ file box ነው ተቀምጧል፣ እንደ መረጃ። ስለዚህ መረጃ feed ያደርገኛል። ከትናንትና ውድቀቴ ትምህርት አግኝቻለሁ፣ ደህና ነኝ ብሎ ነው የሚያስቡት። ይገባኛል። አሁን እንግዲህ ከእሱ ጋር ከተለያየሽ በኋላ ደግሞ ሌላ ህይወት አዲስ መጥቷል። ስለሱም በደንብ ነው የምናወራው።
ምናልባት ከዚህ በፊት ግን ብጨምርልሽ ከአዲሱ ህይወት በፊት ወደ ኋላ እንዳንመለስ፣ trauma በሁለት መንገድ ይመጣል ብዬ አስባለሁ።
ከአዲሱ ህይወት በፊት።
አንደኛው ራሱ problem ነው። አሁን በተለይ childhood trauma ሲሆን ራሱን ችሎ problem ሆኖ ይመጣል።
ችግር ነው።
አዎ፣ በቃ ራሱን ችሎ አንድ problem ነው፣ በቃ address ማድረግ የሚገባን። ሁለተኛው ግን trauma ደግሞ cause ሆኖ ይመጣል ለሌላ problem ማለት ነው። አሁን የምናሉን childhood ስናየው አላት በቃ ደስ ያልሆነ dysfunctional የሆነ ቤተሰብ ውስጥ ነው ያደገችው። የአባትና የእናት ግንኙነት ጤናማ አይደለም። የአባትና የእናት ግንኙነት ጤነኛ ባለመሆኑ ለራሷ ያላት አመለካከት፣ ለራሷ ያላት image ተበላሽቷል። እሱ ራሱን ችሎ problem ነው። ከዛ ግን ያ problem ደግሞ cause ሆኖ ሌላ የ relationship problem ፈጠረ። ስለዚህ አሁንንም ትናንትናንም ማየት ያስፈልጋል የምንለው ለዛ ነው። ሁሌም የምንለው ነገር አለ አይደለ? ሁሉም ነገር trauma ላይሆን ይችላል። Trauma የሆነውን ነገር ግን properly ለይቶ ማውጣት። ብዙ ጊዜ አሁን እሷ ወዳ እኮ ነው ራሷን ያጠፋችው ይባላል አይደል? ወዶ እኮ ነው ራሱን ያጠፋው ስንገልጸው ነው ወዳ ነው ራሷን ያጠፋችው የምንለው እንጂ ያ ስሜት እንግዲህ አላስቀምጥ አላስነሳ የሚለው ስሜት፣ የመጀመሪያ ቀን የመጣችሁ ብላ የነገረችን ስሜት አለ አደለ? ጸጉሬን ሳላበጥር ሌላ ሰው ሆኜ ነው የምመጣ ያለችው ስሜት ከሰውነት ውጭ የሚያደርግ ስሜት ነው። በቃ ማለት መኖር እንደማትችይ እንዲሰማሽ የሚያደርግ ስሜት ነው። ግን unfortunately ይህን ስሜት ፍቅር ብለን እንገልጸዋለን። አይገባኝም እንዴት እንደሆነ እና ፍቅርን እንዲህ ነው የምንገልጸው። ስለዚህ የሆነ ሰው ራሱን ቢያጠፋ ወይ የሆነ ጉዳት ቢደርስበት እንትና እኮ እንትናን ወዶ ነው እንደዚህ ሆነው
ነው።
እሱ አይደለም ፍቅር። ከዛ ደግሞ ሰውነታችን ወይ brain ኣችን የፈለገውን ነገር ሲያወጣ የሚያመነጨው ኬሚካል አለ አደለ? ያን ኬሚካል lose በሚያደርግበት ጊዜ ደስተኞች አንሆንም። ስለዚህ ያን ደስታ ለማግኘት ድጋሚ የጣልነው ነገር ጋር ሄደን መመለስ አለብን። ስለዚህ ያንን ደስታ ለማግኘት ደግሞ ሰዎች ድጋሚ እዛ ቦታ ይሄዳሉ። ካጡት ደግሞ depressed ሆነው ይቆያሉ። Pain ኑን መቋቋም አይችሉም። ያንን pain መቋቋም የማይችሉበት ጊዜ ላይ ያላቸው አማራጭ ህይወትን ማቋረጥ ነው። ምክንያቱም ያው እንግዲህ ሰው ህይወትን ማቋረጥ እኮ የሚለው ሀሳብ ጋር ሲመጣ መቋቋም አቅቶኛል ነው አይደል? የሚሰማኝን ስሜት ህመሙን ከብዶኛል፣ ልቋቋመው አልችልም ነው። ይህንን ፍቅር ብለን እንገልጸዋለን። እና ቆም ብለን የመጣንበትን መንገድ ማየት የሚያስፈልገን፣ ከዚያ የመጣንበት መንገድ ደግሞ ምን አይነት ሰዎች እንድንሆን አድርጎናል ብለን አይተን በደንብ ህይወትን redefine ማድረግ፣ ድጋሚ መተርጎም የሚያስፈልገን አንዳንድ ጊዜ ጤነኛ ያልሆኑም ትርጉሞች አሉና በተለይ ይሄ ከፍቅር ጋር ተገናኝቶ እሷን ወዳ በቃ አይምሮዋን ሳተች እኮ፣ እሷን ወዶ እኮ ነው ራሱን ያጠፋው፣ እሷን ወዶ እኮ ነው፣ ምንድን ነው ትርጉሙ፣ ፍቅር ምንድን ነው ትርጉሙ የሚለውንም አብረን ማየት መቻል አለብን። ከዛ ደግሞ አንቺ ተይ በቃ እኮ አልፈልግሽም ብሎሽ አይደል፣ ለምን አትተይም? አልፈልግህም ብልሃለች እኮ ለምን አትተውም ይባላል። እነዛም ሰዎች የእውነት ብንጠይቃቸው መተው ይፈልጋሉ እኮ ቢችሉ፣ ስላልቻሉ ነው እየከበዳቸው እነሱን የማይጠቅማቸው ግንኙነት ውስጥ እየቆዩ ያሉት። እና እንዲያው ጀጅ የመደረግ ስሜት ሲሰማን አይደለ ደግሞ ከሁሉም ነገር ርቀን ጸጥ ማለት የምንጀምረው።
በጣም ትክክል።
ሰዎችንም ሲሰሙን ወይ ደግሞ እኛ ስናዳምጣቸውም ያ ሰው ምን ሆኖ ይሆን ብለን ማዳመጥ ብንችል judgmental አንሆንም እና ሰዎች unnecessary የሆኑ ነገሮች ራሳቸው ላይ እንዳያደርጉ እድል ይሰጣል ብዬ አስባለሁ። ስለዚህ trauma cause ም ይሆናል፣ problem ም ይሆናል። ራሱን ችሎ የሚታከም አንድ የአእምሮ ጤና እክል ነው። ከዛ ደግሞ ለሌላ የጤና እክል፣ የአእምሮ ጤና እክል ለማጋለጥ ደግሞ ራሱን ችሎ problem ይሆናል፣ cause ይሆናል። ብዙ ጊዜ ለ personality disorder አይደል? Personality disorder ካለ ወደ ኋላ ሄደን trauma አለ ወይ ብለን check
Attachment issue አለ። Personality disorder ካለ በደንብ ሊኖራል።
Trauma ካለ ብዙ ጊዜ አለ።
Trauma አለ። ሌላውን ይጠራዋል፣ ይሰበስበዋል። ብዙ ልክ እንደ ማግኔት ብረት እንደሚሰበስብ ብዙ ነገር ይሰበስባል። ማወቃችን በጣም ቆንጆ ቆንጆ ነገር ነው ያነሳሽው።
ወደ ምናሉ እንመለስ።
አዲሱ ህይወት።
አዲሱ ህይወት።
አዲሱ ህይወት እንዴት ነው?
ከዛ በኋላ ቀደም ሲል እንግዲህ ወደ ጥያቄ ልመለስ። ሰዎች ከወጡ በኋላ አንዳንዶቹ ይፈራሉ፣ አንዳንዶቹ ደግሞ መልሰው የራሱ ያንኑ ስህተት ይደግማሉ። ከዛ loop ም የማይወጣ ሰው አለ፣ መልሶ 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 የታመመ ግንኙነት ውስጥ የሚገባ። ያንቺ ደግሞ ይለያል እዚህ ጋራ።
አሁን እኔ ቀጥታ ይሄ ፍቅር እንደዛ አልነበረም። ይሄ አለ አይደለ ከወንድምነት ወይ ከጓደኝነት የሚቀየር ፍቅር እንደዛ ነው የተቀየረው። ይሄ አለ እንዲህ ፍቅረኛ ይሁኝ አይደለም።
ወደ ገደለው በፊት ግን እንደዛ ነበር።
ያኔ ያው
በቃ ተዋወቅሽ፣ ወደ ገደለው፣ ወደ ፍቅር ግንኙነቱ፣ ወደ አብሮ መኖር
እንደዛ ነው።
አሁን ረጋ አልሽ።
ይሄኛው
ልዩነቱን ማየት ጀምሬያለሁ ማለት ነው። ከ healing በኋላ ረጋ ማለት እንጀምራለን።
እና ይሄኛው በቃ normal ጓደኛ ነው የነበርና ቀስ ብሎ ነው በሂደት ራሱ ራሱ ተቀይሮ የምታገኙ ግንኙነት የለም። እንደዛ አይነት ፍቅር ነው የሆነው። እና የምታወሪው የሆነ ነገር ሲኖረኝ የማወራው፣ በጣም የጨነቀኝን ነገር የማካፍለው ምናምን አይነት ሰው ነው መጀመሪያ ላይ።
አታወሪም ነበር በፊት የነበረው ግንኙነት?
በፍጹም እንዲህ አዎ፣ እሱ ነው የሚያወራው።
እሱ ነው የሚያወራው?
እሱም የፈለገውን ነው የሚያወራው እንጂ ያለሽን ህይወትሽን ምንሽን አታወሪም። ጨንቆሽም እንደዚህ አይነት ነገር የለም ወሬ። ይሄኛው ግን ያው አንደኛ እንደ ነገርኩሽ ቀለል ያለው ጓደኝነቱ አይደለ መጀመሪያ የጀመረው፣ ዝም normal ጓደኛ ስለሆነ ለጓደኛ የምታወሪ የምታካፊውን ነገር አካፍለዋለሁ። ያው ይህ ደግሞ ለየት ይላል ይሄኛው፣ ምክንያቱም ይረዳል። እኔ ያወራለሁ፣ ያዳምጣል፣ እሱም መልስ አለው። እንደዚህ ነገር ነው። ብቻውን የሚጭንብኝ ነገር የለም። ይህንን አድርጌ ይህንን አታድርጊ ምናምን አይለኝም። ቢልም ደግሞ አይቼ ነው ይሆናል አይሆንም የሚለውን ነገርና አውርተሽ እኩል የሆነ ተናበሽ የምታደርጊው አይነት ነገር ነው። እና እንደዛ ነው ወደ ፍቅር የገባው። ቆይተናል ቆይተናል ስልሽ አንድ 3 አመት ምናምን በኋላ ነው አብረን መኖር የጀመርነው። ይለያል በቃ። እኔ አሁን ያኔ እያልኩ የነገርኩሽ እንዲሁም ከዚህ ጋር አነጻጽሬው ነው። አሁን ይሄ ሰው ያኔ ሰው አየኝ አላየኝ ምናምን ነው አይደለ ያልኩሽ። ይሄኛው ሰው አየሽ አላየሽ የቀን ነው። ይሄኛው በቃ በቀን ነው፣ የቀን ነገር ነው። ያኛው የጨለማ ነው እና በጫው እሱ ያገኘሽን በጨለማ ነው እንጂ አሁን 12 ሰዓት ሳይመሽ ሳይሆን አይገኝም።
ያኛው በድብቅ በጨለማ ነው የሚፈልገው።
በቃ እሱ ይሄኛው በፈለግኩት ሰዓት እሱ ፈልጎኝ ብቻ ሳይሆን ብፈልገው እንኳን ይመጣል። ሁለት ደግሞ የህይወቴን ክፉም ይሁን ጥሩም ይሁን ስህተትም ልሁን ይጋራል። ገብቶሻል? የኔን ነገር ያንቺ ነው ብሎ የሚተው አይነት ሰው አይደለም። ስለዚህ ይለይ በቃ አየሁት ማለት ነው። ምን አይነት ፍቅር ማለት ምንድን ነው? የኛው ነው በቃ ሀይ እንደዚህ ፍቅረኛ ሲሆን እንደዚህ ነው የሚኮነው፣ ያኛው ፍቅር አይደለም እያልኩ ማነጻጸርም ማየትም የጀመርኩት እንዲሁም አሁን ከእሱ ጋር ከሆንኩ በኋላ ነው በደንብ ራሱ። እና ጥሩ ትክክል የሆነ ነገር
ልዩነቱን ማየት ችያለሁ።
አየውላው። አንድም እሱ ነው። ሁለት ደግሞ ሰኒ ያለችን ነገር ነበረ። አሁን እናንተ ሁላችሁም ቀይ መስመራችሁን አሳልፋችሁ አስነክታችሁ ነው አሳልፋችኋል። በቃ አዎ የለም እና እናንተ ህይወት ውስጥ ቀይ መስመር የለም፣ እሱን አልፈው ገብተው ነው ይሄ ሁሉ ነገር የመጣው ብላ ነበርና በዛን ሰዓት እሷ ያለችውን ያልገባኝም ቀይ መስመር ህይወት ውስጥ የምን ቀይ መስመር ዝም ብላ ነው በቃ ምናምን ብዬ እንደ እንትን ነው የተማረችውን ነገር አለ አይደለ አንድ ሰው የሚያውቀውን እውቀቱን share እንደሚያደርግ እንደሚያጋራ ነገር እንደዛ በቃ እውቀቷን share እያደረገችና እንደዛ ነው ማስበው።
ቀይ መስመራችሁ አልገባትም ብለሽ
ና
ቀይ መስመር አሁን አለሽ አንቺ?
አዎ፣ ገደብ አለኝ ማለት እላፊ የሆነ የኔን እኔ አሁን እኔ እኖራለሁ ግን የራሴ የሆነ ደግሞ እንዲነካብኝ ወይ እንዳያልፍብኝ የምፈልገው ነገር አለ። እሱ ሲኖር አቆማለሁ። አቆማለሁ ስልሽ አዎ መነጋገር ያለብሽ ነገር ከሆነ እነጋገራለሁ፣ እናገራለሁ።
የተሰማሽን ነገር ይሄ ደስታ አልሰጠኝም፣ ይሄ አልተመቸኝም ብለሽ መናገር communicate ማድረግ ጀመርሽ።
ለምን ሆነ እምቢ ማለትም ካለብኝ እምቢ እላለሁ። ማድረግም አልፈልገውን ነገር አላደርግም። አሁን ያን ጊዜ ካረኩት በኋላ ምን አለበት እላለሁ።
ያኔ
አዎ ምን አለበት ባልሄድ። አሁን እኔ አዎ መሄድ ሳልፈልግ ሂጄ እሄዳለሁ እኮ።
ካገኘሽው በኋላ።
አሁን ነገ አይሻልም ማለት ፈልጌ ግን ደግሞ አይ ነገ እኮ ላይመቸው ይችላል ብዬ የሚሄድባቸው አለ። አሁን ግን ነገ ከሆነ መሆን ያለበት ነገር ነገ ቢሆን ነገ ነው የምለው። ምክንያቱም ግዴታ በቃ አለ አይደለ እኔ ራሴን እንትን አልልም። ሁለት ደግሞ ያኛውም ሰው አሁን የኔ ባለቤት አይገፋኝም። ኧረ ነው አይደል ምናምን አይልም። ገብቶሻል? ይረዳል። በቃ ትክክለኛ ህይወት ስለሆነ ነገ ብትይው እሺ ይልሻል። ምክንያቱም ምክንያትሽን ነው የሚቀበለው። ያኛው ግን ያችን ብቻ ነው የሚያየው፣ የራሱን ነገር ብቻ ስለሆነ እንትኑን ሊቆጣም ቃላትም እኔ ስለደወልኩ ምናምን ሊባልም ምናምን ስለሚችል የተለያየ ነው። በቃ ጥግ ማለት እኔ ምን አይነት ልበልሽ፣ በቃ በጣም የተለያየ እንትን ነው።
ጫፍና ጫፍ።
አዎ፣ አይገናኝም ጭራሽ።
ትናንትና በጣም የሚቆጣ ማለት ጫና የሚያደርግብሽን፣ ሲፈልግሽ ብቻ የሚያገኝሽ፣ በድብቅ ብቻ አንቺ ማግኘት የሚፈልግ ወንድ ጋር ነበርሽ። ዛሬ ደግሞ ከአንቺ ጋር መሆን፣ ለሁሉ ሰው ማሳየት የሚፈልግ፣ ከአንቺ ጋር አደባባይ ላይ መታየት፣ የምትሰሚው ብቻ ሳይሆን የሚሰማሽ የሚረዳሽ ወንድ ህይወትሽ ውስጥ መጥቷል።
አዎ፣ ሁለት ደግሞ
መምረጥ ስለቻልሽ ነው ማለት እችላለሁኝ።
እሱ ብቻ ሳይሆን መምረጥ አለመምረጡ አይደለም። አሁን ያኔ
ምን አሁን ላይ ምን ይሄኛውን ሰው እንድትመርጭ ያደረገሽ ከትናንትናው በተለየ አሁን ሌላ ሰው ህይወትሽ ውስጥ ገብቶ ምን ረዳሽ? ትምህርት እንዲሆን ነው ለሌሎች ሴት እህቶቻችን።
ምን ረዳኝ መሰልሽ ሲድ፣ አሁን እኔ ያን ጊዜ ጭፍን ነኝ ብዬሻለሁ አይደለ? ምንም ለእኔ ይጠቅማል አይጠቅምም የምለው ነገር የለም። አሁን ግን እንትኑ ራሱ የፍቅር ግንኙነቱ ሲመጣ እኔ ህይወት ውስጥ የሚያመጣው ለውጥ ምንድን ነው ነው መጀመሪያ ያየሁት ነገር እንጂ በቃ ወዶኛል፣ እኔም ደስ ብሎኛል፣ ስለዚህ አብሬው ልሁን አላልኩም። እንደዚ አይነት ስሜት አልተሰማኝም።
Feeling ደስ ይላል አይደል?
አንድ ጊዜ ማለት አሁን ቅርብ ጊዜ ውጭ ነበርኩኝና እንደውም በዚህ share ላድርጋችሁ፣ ደስ የሚል ነገር ስላነሳሽ ነው። አሜሪካ ነበርኩኝና የኔ የቅርብ ዘመዴ ማለት ነው፣ እህቴ፣ እንደ እህቴ ልበል ብዬ ልጥቀሳት፣ እንደው ስም ልጥቀስ ብዬ ነው። ተገናኝተን ነበር እና ከአንድ date እያደረገች ነበር የሆነ ሰው ጋር ተቀራርቦ ሻይ ቡና፣ አላቅም ነግሬሽ ይሁን ነገር አጫውቼሽ ይሁን አላቅም፣ ሻይ ቡና ይላሉ የተዋወቁ። እና አንድ ቀን ራት ወጥተው ራት ሲበሉ አንድ የጠየቀችው ጥያቄ፣ እንግዲህ አሁን እየተዋወቁ ነው። በጣም እሱ የተማረ እውቀት አለው ተብሎ የመጣ ሰው ነው። እና ስትነግረኝ የነገረችኝ ነገር በጣም አስገረመኝ። ምን አልኩት አለች፣ አንተ እኔ ህይወት ውስጥ ብትመጣ relationship ብንጀምር፣ ምክንያቱም እሱ ጠየቃት፣ በጣም ቆንጆ ነሽ፣ ጎበዝ ነሽ፣ እውቀት ያለሽ ሴት ነሽ፣ እኔ ከአንቺ ጋር በጣም መሆን እፈልጋለሁ፣ ግንኙነት ብንጀምር ደስ ይለኛል ብሎ propose አደረገኛለች። አንተ እኔ ህይወት ውስጥ ብትመጣ ምን value ትጨምርልኛል አልኩት አለች። ምንድን ነው value ማለት ትንሽ ለኛ ለኢትዮጵያኖች
አልተለመደም።
አልተለመደም። ማለት ምን value ምን ዋጋ ትጨምርልኛለች ስለው ብዬ ስጠይቀዋለች ደነገጠ። በቃ ደነገጠ፣ ግራ ገባው። ምን ማለት ፈልገሽ ነው እንዴ? ምንድን ነው ምናምን። እሺ በቃ ተው ጥያቄውን ላስተላልፍ እና እኔ አንተ ህይወት ውስጥ ብመጣ ምን value አደርግልሃለሁ ብዬ ገልብጬ ስጠይቀዋለ ምንም በቃ ግራ ገባው አለችኝ። አሁንም ምናሉ ጋር ያየሁት ምንድን ነው፣ ይሄ ልጅ ይሄ ሰው ወደ ህይወቴ ሲመጣ ምንድን ነው ይሄ selfish ነት አይደለም። እኔ ሁሉም ሴት ሁሉም ወንድ እንደ ሁሉም የአዳም ዘር ግንኙነቱ ሲገባ ቢጠይቀው ብዬ የምመኘው ጥያቄ ነው። These days እውነት ለመናገር ምንድን ነው value add የሚደረገው ስሜትሽ ላይ፣ ማህበራዊ ህይወትሽ ላይ፣ spirituality ሽ ላይ፣ physical being ላይ፣ የአካላችን ጤና ላይ ምንድን ነው የሚጨምረው የሚለው በጣም ደስ ስላለኝ ነው አቋርጬሽ የገባሁት። ይሄ ጥያቄ trauma ውስጥ ያለ ሰው መጠየቅ አይችልም።
አይችልም።
ከዚህ trauma ውስጥ ያለው ሰው ፍላጎት መወደድ፣ መወደድ፣ መታየት፣ ቦታ ማግኘት ነው። ይሄ healing ካልመጣ የምትጠይቂው ጥያቄ አይደለም።
እና እንደዛ አስቤ ነው ማለት ይሄ አሁን አለ አይደለ አስበሽ የምትገቢበት ህይወት ልጀምረው አልጀምረው ይሆናል አይሆንም የምትይው፣ አሁን እኔ እንደዛ አይቼ ነው፣ ገብቶሻል።
ጥያቄ
አሁን ቢመጣስ እንደገና ደግሞ ቆስዬ እንትን ልል ነው፣ እኔ ምን አይነት እንትን ሰጠዋለሁ እኔ ራሱ ማለት ነው። አሁን እኔ ወደዋለሁ፣ ልወደው በደንብ ወደዋለሁ፣ ወድጄው የራሱ የእሱን ህይወት አሁን እሱ እንደሚያደርግልሽ አሁን የሚንከባከብሽ ነገር ይኖራል ወይ የሆነ የሚሰጠኝ ፍቅር አለ። ልክ የእሱ የሚሰጠኝን አጽፈውን እመልስለታለሁ ወይ ዝግጁ በቃ አለ አይደለ አለ ውስጤ መውደድ ይችላል ምናምን አይነት ስሜቶችን አይቼ ነው። ከዛ እየቆየን እየቆየን ስንገባ ስንላመድ ይመጣል እና ደግሞ የሌለውን አይቼውም አላውቀውን አሁን አስበሽዋል፣ እጅ ለእጅ ተያይዤ እኔ ወጥቼ አላቅም። ስለዚህ በቃ ያንን ነቅሳይ በቃ ይሄ ነው ፍቅር። ስለዚህ እኔ ራሱ መውደድ ይሄኛውን ነው በቃ መውደድ የወደድኩት ማለት ነው። ያኛውን ወይ እልህ ነው ወይ ደግሞ በቃ ለምን አይመጣም አይነት ስሜት ነው እንጂ ፍቅር፣ ትክክለኛው ፍቅር ይሄ ነው ማለት ነው። እያመዛዘንኩ ስለሆነ የምወደው ይሄን ነው በቃ ማለት ነው። ይሄ ነው እየወደድኩት ያለው፣ ትክክለኛው መውደድ ስሜቱ ይሄ ነው ማለት ነው ብዬ እንድረዳም ሆንኩኝ። እና ደግሞ በህይወትሽ መቼም የሆኑ ነገሮች አሁን ያን ጊዜ ትንሽ ግጭት ይኖራል እኮ፣ ተጣልቼ በቃ ይቅርታ ካላረገልኝ ያኛው እኔ የለሁም በቃ። አሁን ግን ጥፋት ካጠፋሁ ይቅርታ ጠይቃለሁ። ማስረዳት እስካለብኝ ድረስ ሄዳለሁ፣ አስረዳለሁ። ከዛ እላፊ ከሆነ አቆማለሁ። ምክንያቱም ያኛው ስሜቱም አንደኛ ራሴን መረበሽ አልፈልግም። አቁሜ ራሱ አስቦበት እንዲመጣ ነው የምፈልገው። አሁን ጥፋቴ ነው፣ ጥፋቴን ይቅርታ ጠይቄያለሁ። እኔ ከኔ የሚጠበቅብኝ ነገር አድርጌያለሁ። ስለዚህ ያኛው ሰው አመዛዝኖ ራሱ ደግሞ በቃ ምሎ እስከሚመጣ ድረስ ፋታ ሰጣለሁ እና እሱን ተማርኩበት። ግዴታ አሁን እኔ ጥብቅ ስላልኩበት ይመጣል ማለት አይደለም፣ ስለለቀኩትም ይሄዳል ማለት አይደለም የሚለውን ነገር ተረዳው። ስልጠናው ላይ ምናምን ባይሆን ይሄንን ነገር ከሰኒ ባልወስድ እኔ አላቅም። ልክ እንዳሁኑም ያኛውን በቃ መበላሸቱ ነው ብዬ ሙጭጭ እንደምል።
እንዳይሄድብሽ ንቅ አድርገሽ ትይዣዋለሽ አስረሽ።
ሁለት ደግሞ ገደብ እንዲኖረው፣ አሁን ያን ጊዜ ስጠይቀው እግዚአብሔር ያለው ነው ምናምን አይደለ። አሁን ግን መቼ ነው ብዬ መቼ ነው ቀኑ ነው ትክክለኛውን ነገር
መቼ እንጋባለን? እግዚአብሔር ያለ ቀን አይሰራም።
አሁን አይ ይሄኛው ቀን፣ አዎ፣ ምክንያታዊ የሆነ ቀን ራሱ ያሰበበት የሆነ ነገር በቃ በዚህ ቀን እንግዲህ ምናምን ቢለኝ እግዚአብሔር ከፈቀደ ብሎ ቢነግረኝ ችግር የለውም፣ አሁን እረዳለሁ።
ይሄ ቀን
ያኔ ግን እግዚአብሔር ሲል
በቅርብ ቀን ነው ትዳር የመሰረትሽው?
ነሐሴ መስከረም እንደዛ አካባቢ።
አዎ፣ በጣም እንዴ፣ አዎ፣ በቃ እንግዲህ የ4 ወር የ5 ወር እድሜ ቢኖረው ነው። ውሳኔሽ ላይ እንዴት ነበረ? ምን ረዳሽ? የነበርሽበት የ group therapy ው process ውሳኔሽ ላይ ስራ አግዞሻል? ማለት ፍቅር ግንኙነት መጀመር አንድ ጉዳይ ነው፣ ማግባት ሌላ ጉዳይ ነው፣ ሌላ level ነው ብዬ ነው የማስበው ና
እኔ ደግሞ ምን ነበረኝ መሰልሽ፣ አሁን ከዛኛው ፍቅር ግንኙነት ራሴ ራሱ ሳስበው ረዥም አመት በፍቅር መቆየት አልፈልግም ነበረ። ማለት አሁን ይሄ ያለ አይደለ ሊሆን ይችላል እንግዲህ ለሚፈልገው ሰው ያኛው በጣም ብዙ ነው፣ እድሜም አለ።
ብዙ ነው በነገርሽ ላይ።
ሁለት ደግሞ እኔ እንደተረዳሁት ይሄ ሰው አይደለም መሰለቻቸቱም ይኖራል። ሁለት ደግሞ የሚመጣ አብረሽ ኖርሽም በፍቅር ኖርሽም የሚመጣው ተመሳሳይ ነገር መሆን አለበት ብዬ ነው የማስበው እኔ። እና ገደብ እፈልግ ነበረ፣ ማለት የአመታቶቹ ገደብ። አሁን ለምሳሌ እኛ 3 አመት ቆየን አደለ? ከዛ እኔ ከሁለትም ከሶስት በላይ ባይሄድ ነበር የምፈልገው።
3 አመታችሁ ከሱ ጊዜ ነው።
አዎ፣ ከዛ ያኛውን ገደብ ሆነ ማለት ነው። በቃ እኔ ራሴ ፈልጌ ነው፣ በቃ መኖር ካለብን መኖር፣ ገብቶሻል? ምንም አዎ፣ መለያየት የለም።
መስመር አሰመርሽ።
እዛ እሱም ደግሞ ፍላጎት ስለሆነ እንትን አለን፣ አብረን ሆንን። ግን
ተጋባችሁ።
አዎ፣ ያኛው ቢሆን ግን እሱ ራሱ እንትን እስኪል ድረስ እጠብቅ ነበረ። እሺ፣ እንትን የሚሉኝታም ስለሚይዘኝ።
እግዚአብሔር ያለቀን።
አዎ፣ እና ደግሞ እኔ ያን ጊዜ አግባኝ የምትልም አይመስለኝም ሴት እና እንትን ስላለ አሁን ግን ያንን ነገር አለ አይደል፣ አሁን በቃ ለራሴ ዋጋ እኔ ነኝ፣ በቃ እኔ ራሴን ካልወደድኳት ሌላ ሰው መጥቶ ሊወደኝ አይችልም እኔን።
ይገርማል እኮ ግን።
ምክንያቱም አሁን እኔ ወደኩ መሬት ከሆንኩኝ ረግጦኝ ነው ሰው የሚያልፈው እንጂ ወይ ተነሽ ሰው ነሽ የሚለኝ ሰው አይኖርም። ስለዚህ ዋጋ መስጠት አለብኝ፣ በቃ አለብኝ የምፈልገውን ነገር እንትን ላለሁ አልጋፋም ሰው። ስለዚህ የራሴን ህይወት ነው የምኖረው ማለት ነው። እና በዛ ላይ ያን ጊዜ ሰው ሲስቅ እንኳን የውሸት ነበር አይደለም ይመስለኛል። አልነገርኩሽም ሰኒ? ሲስቅ ራሱ የማስመሰል ነው የሚመስለኝ። ሰው የሰዎችን ፊት ነው የማየው፣ ሰዎችን ነው የማየው። አሁን የሚሰጡኝን ነገር በሰዎቹ ስሜት ነው የሚሄደው። አሁን በራሴ ነው ውስጤ ላይ የሚያመነጨውን የራሴን ነገር ነው እንጂ ከፈለገ የእውነት ይሳቅ፣ ከፈለገ የውሸት ይሳቅ ስሜት አይሰጠኝም ለእኔና አዎ፣ ማለት የራሱ ነው በቃ የሰውየው ባህሪ ነው እንጂ እኔ ላይ እኔ አሁን ሰውየው እኮ መልካም የእውነቱ ሊሆን ይችላል የሳቀው።
ስለ ሰው።
ያን ጊዜ ግን እኔ የሆነ እያፌዘ ወይ ደግሞ ደስ እንዲልሽ ማስመሰል እንደዛ ነበር የሚመስለኝ የሰዎች ሳቅ በሙሉ። እና አሁን ያ ነገር ተለውጧል።
ከፈለገ ይሳቅ፣ ካልፈለገ
አይሳቅ። አዎ፣ ከኔ ጋር ምንም
ግለሰባዊ መብቱ ነው እሱ የራሱ።
ቢያንስ ራሴን ማዳመጥ፣ የሚመጡትን ለራሴ፣ አሁን እኮ ግጭት ይኖራል ከራስሽም ጋር ይሁን ከምንም ጋር፣ ህይወትም አለ። በቃ እያንዳንዱ ነገር ዝብርቅርቅ ሊልም ይችላል። ግን ያንን አሁን እኔ ወደ መፍትሄው ነው የሚሄደው እንጂ እዛ ችግሩ ላይ አልደበቅም። አሁን ያን ጊዜ በቃ ማስባት ያችን የሆነችውን ነገር ብቻ ነው፣ እንደዚህ ቢሆን እንደዚህ ቢሆን እንደዚህ ሆኖ ምናምን ነው የሚለው። አሁን ያንን አይደለም። በቃ ይሄ ነገር መጣ፣ እንደዚህ ባደርግ ብዬ ወደ መፍትሄው እንድገባም አደረገኝ። ያው አሁን ያ ሁሉ ነገር አይመጣም ነበረ እዚህ ባልመጣ። እኔ እነ ሰኒ ጋር መጥቼ ነው በቃ ሁሉ መስመር አለ አይደል? አሁን ማድረግ ያለብሽ ምን መሆን እንዳለብኝ እነዛ ነገሮች ቢያንስ ተማርኩኝ፣ ራሴን manage ማድረግ ቻልኩ ማለት ነው። እመራዋለሁ አሁን ራሴን ራሴ ነኝ። ማንም ሰው ጎትቶ እንደፈለገ የፈለገበት ቦታ አያደርገኝም ራሴ ፈልጌ ካልሆነ በስተቀርና እሱን እንዳይበት ብዙ ነገሮችን እንዳስተካክል፣ በቃ አሁን እንደው እዚህ ልነግርሽ የማልችላቸው ብዙ ነገሮችን እንዳያደረገኝና ጥሩ ነበረ።
ቆንጆ። ሰኒ፣ ምን ትጨምሪያለሽ እዚህ ሀሳብ ላይ?
ቆም ብለን ራሳችንን ማየት፣ የተሳኩልንም ያልተሳኩልንም ነገሮች ላይ ወደ ራሳችን ማየት መቻል I think የሰው ልጅ ትልቁ ትርፉ ራሱ ነው ብዬ አስባለሁ። ራሳችንን አጥተን ብዙ ነገር ብናገኝ የማይቋረጥ ሀዘን፣ የማይቋረጥ ባዶነት፣ የማይቋረጥ ጥያቄ ውስጣችን ተሸክመን ነው የምንዞረው እና ያገኘናቸው ነገሮች በሙሉ ውስጣችን ያለውን ጥያቄ አይመልስልንም። እዚህ everything start within፣ ከኛ ውስጥ ይጀምራል። ፍቅር ከኛ ውስጥ ይጀምራል። መከበር ከኛ ውስጥ ይጀምራል። መወደድ ከኛ ውስጥ ይጀምራል።
የምንፈልጋቸው ነገሮች በሙሉ ማደግ፣ መቀየር፣ መደሰት ሁሉም
በሙሉ ከኛ ውስጥ ይጀምራል። ሁሉም ከውስጥ ይጀምራል እና ደህና አይደለንም ብለን የምናስባቸው ነገሮች ውስጥም ራሳችንን ማየት ብንችል፣ ተሳክቶልናል የምንለው ውስጥም ከራሳችን ማየት የቻልነው ነገር ላይ recognize እንድናደርግ፣ ራሳችን ዋጋ እንድንሰጥ ያደርገናል። ያልቻልነው ነገር ላይ ደግሞ እንድንሰራ፣ እንድንሻሻል ያደርገናል እና እሱም ማየት ትልቅ ነገር ነው ብዬ አስባለሁ። ሌላው ግን ከፍቅር ጋር ተያይዞ የሚነሱ ስሜቶች በጣም በቃ ማንሳት አለብን ብዬ የማስበው፣ ወደድን ብለን የሚሰሙን ስሜቶች really እነዛ ስሜቶች ፍቅር ናቸው ወይ? እንዲሁም ብዙ ጥሩ አድርገሽ ጠቅሰሽዋል አደለ? ኪነ ጥበቡ ያሳመመው ፍቅር ላይ።
ምንሆኛለው መጽሐፍ ላይ።
ምንሆኛለው ላይ በደንብ አድርገሽ ጠቅሰሽዋል ቲጁ። እና አንዳንዴ በዛ መንገድ እንድናስብ፣ በዛ መንገድ እንዲሰማን ተደርገን ፕሮግራም ተደርገናል። ስለዚህ የምናውቀው ያ ነው። Because ልጅ ሆነሽ የምታውቂው ሰው ፍቅር የያዛት ሲባል ትምህርት ቤት ምናምን ምግብ እምቢ ሲላት ነው። እዚህ አንቺ ፍቅር እንደያዘሽ የምታውቂው ምግብ እምቢ ሲልሽ የሆነው በዛ መንገድ ተቀርጿል አይምሯችንና
ተቀላቅሏል። ህመሙና ፍቅር ተቀላቅሎብናል።
ጤነኛ የሆነው ስሜት
በጣም የሚያሳድግ ማለት ደስ የሚል ምናምን መሆን ነበረበት። ግን በቃ ምግብ አለመብላት፣ ጭንቀት፣ በተለይ ደግሞ ቺ anxiety ዋን እዚህ ጋር የምትሰማንን በጣም ብዙ ሰው ይሸወዳል። እንደ ፍቅር ነው።
የፍቅር ስሜት አድርጎ።
ስትመጣ በቃ የሆነ ልቤ ድው ድው ይላል፣ እዚህ ጋር ይጨንቀኝ ሳቀች፣ እዚህ ጋር የሆነ አለች አይደለም ቢራቢሮዋ ናት የምትባለው። ብዙ ሰው ከፍቅር ጋር ያደርገዋል። ጭንቀት ነው፣ anxiety ነው፣ አገኘዋለሁ አላገኘውም፣ ሁሉም ፍቅር ስሜት አይደለም ብዬ generalize እያረኩ አይደለም። ግን አለች እዚች ጋር የምትሰማዋ ስሜት በጣም መፈተሽ አለባት።
አለባት፣ መፈተሽ አለባት ነው። ፍቅር ይዞን እንደሱ አይነት ስሜት ሊሰማን ይችላል። ግን we have to make sure፣ እርግጠኞች መሆን አለብን የትኛው ስሜት እንደሆነ። ምክንያቱም አንዳንዴ የምናስበውን እንዴት እንደዛ ስናስብ እንደተገኘን አናውቀውም። እንዳለችው አሁንና ትናንት ብላ እንደለያየችው ማለት ነው። እሱን ማየት መቻል I think የተሻለ ህይወት ለመኖር እድል ይሰጣል እና ትናንትናችንን ማየት ዞር ብሎ ዛሬ የተሻለ ህይወት እንድንኖር እድል ይሰጠናል። ያው ከትናንት እኮ ዛሬ ይበልጣል አይደል? ምናሉ ህይወት ውስጥ?
በጣም ዛሬ ሆኖ ይበልጣል፣ እጅግ በጣም ወደ መጨረሻው እንግዲህ እየሄድን ነው፣ እያጠቃለልን ነው።
ይበልጣል።
አሁን ይህን ፕሮግራም የሚያዩ ሴቶች አሉ፣ ወንዶች አሉ፣ አጠቃላይ ብዙ ሰዎች ይኖራሉ ያስባለሁኝ። ምን ትይናለሽ እስቲ? ምን እንማር ከአንቺ? ምን እንውሰድ?
ሰኒ እንዳለችው ነው። አሁን እኔ አሁን ላይ ሳስበው ያኔ በተለይ አሁን ይሄ የሁለቱ ሰው ግንኙነት ተይውና ውጭ ላይ ያለው ሰው፣ አሁን እኔ በጣም ሲጎዳኝ የነበረው ውጭ ላይ የነበሩት ሰዎች ናቸው። ምክንያቱም ይሄ ያለ አይደለ ውይ ይሄን ያህል ወይ ደግሞ በቃ ማበድሽ ነው፣ አላ እንደ እንትን የሚቆጥሩት ልክ እንደ አዎ፣ በቃ ማበድ ነው፣ እንትን አይሆንም በቃ ላንቺ አይነት ስሜት የሚሰጡሽ ባይሉስ እምልሽ ዝም ማለት ከቻሉ ራሱ ዝም አዳምጦሽ ወይ ዝም አለመስጠት።
ማበድሽ ነው ይሉሽ ነበር። አስተያየት አለመስጠት።
አዎ፣ ምክንያቱም ያ ህይወት ነው። ይሄ አንቺ ቁም ነገር አድርገሽ ያልሽውን ነገር ልክ አይደለሽም መባል ትልቅ እሱ ራሱ ትልቅ በሽታ ነው።
እሱ በሽታ እንዴት እንደምንታከም አላቅም እንደ ሀገር።
እና በሰው ህይወት ባንወስን።
በጣም በየቦታው የምንሰጠው አስተያየት፣ የምንወረውረው ድንጋዮች እኔ አላቅም፣ እንደው ክትባትም ቢኖረው ራሱ ብዬ የምመኝለት ችግር ነው።
በጣም ከባድ
ትክክል ብለሻል።
እና እሱ ነው በጣም የሚጎዳው። ባንወስን የራሳችን ይሄ ራሳችን ነው፣ ያኛው ሰው ነው የሚኖረው። ስለዚህ አስተያየት ባንሰጥ ባይሆን እኔ በጣም አዎ፣ ምክንያቱም አዎ፣ አስተያየቱም ሁለት ደግሞ አሁን ለበሽተኛ ሰው እየባሰብሽ እኮ ነው አትይውም መቼ የሚደሽ እና ያዩትን ሁሉ መጥቶ መንገር ያ ያማል፣ ለሰውየው ያማል።
አንቺ ጎድቶሽ የነበረው እሱ ነበር። ሰው አስተያየት።
ቢስቅም ጤነኛ አይደለም እና
በቃ ታመሃል፣ ታመሻል፣ ሰሞኑን አልጋ ትይዣለሽ ምናምን አይነት ብሎ መናገር።
ብሶብሻል። እንደዛ እንደመሆን ነው። አሁን በቃ ቆረጭ ነው እግርሽን ወይ እጅሽን እንደማለት እኮ ነው። መጥቶ በቃ ሄደ እኮ እንትን አየሁት እኮ እንደዚህ ሲል ከኔ ጋር አሁን ያኔ ከኔ ጋር ስለማያደርገው ሌላ ቦታ ታየ ሲባል እኔ ጋር ግን ትያለሽ አይሄድም፣ ሌላ ሰው ጋር ነው እንደዚህ የሚያደርገው ምናምን የሚለው ስሜቶች ይመጣሉ። እሱ ባይኖር ለፍቅር ውስጥ ላሉት ደግሞ ወንድየው ካልፈለጋት ቀልድ አይደለም ህይወት ማለት። አሁን እሱ እህቱ ላይ ወይ ደግሞ የእሱ በዙሪያው ያሉ ሴቶች ላይ እንደዛ ቢደረግ እርግጠኛ ነኝ አይፈልግም። ስለዚህ እንደዛም የራሱ ነገር ላይ የራሱ ሰው ላይ መደረግ የሌለበትን ነገር አራድነት አይደለም ይሄ፣ የሆነ እንደ ጀብድም እንደ ስልጣኔም እንደ መወደድም አይደለም ወንዶቹ ራሱ ባያዩት ብዬ ነው የማስበው። ምክንያቱም ካልፈለጋት አልፈለጋትም ነው። ከማይፈልጋት ያውቀዋል እኮ ውስጡ አብሯት እንደማይሆን፣ ምርጫው እንዳልሆነች ያውቃል ሰው አይደል መቼም እንደዚህ ያውቃሉ አይደል? ልክ አሁን አለ አይደል እንደ እንትንም ባይሆን ባይኖሩ መልካም ነው ለእነሱ።
ምን አሉ አንዳንዴም እኮ አብራቸው መቆየት የሌለባትን ሴት አብራቸው እንድትቆይ የሚፈልጉ ወንዶችም ሴቶችም ሊሆኑ ይችላሉ። አብራው መቀጠል እንደማትፈልግ፣ የትም ግንኙነቱ እንደማያድግ እያወቀች አብራ የምትቆይ ሴት አለች። አሁን እንዳነሳሹ እና አንዳንድ ጊዜ እነዚህ ሰዎች ስለሚፈሩ ነው ብቻቸውን መሆን። እነዛን ሰዎች ወደው መልቀቅ አይችሉም። ለምሳሌ ከአንቺ ጋር የነበረው ሰው አንቺ አብረሹ እንደማትቆይ ያውቃል። ማለት ረጅም ጊዜ መቀጠል እንደማይፈልግ already ጨርሷል እኮ፣ ደምድሟል። ግን አንቺን ያገኝሻል። አብራችሁ እንዳላችሁ ነው የሚነግራሽ ወይ እንደሚወድሽ ነው የሚነግርሽ። ምክንያቱም ብቻውን ከሆነ ብቻውን መሆን አይፈልግም። ብቻውን ከሆነ ፍርሃት አለ፣ የሚሰማው ፍርሃት አለ፣ የሚሰማው የበታችነት አለ። ስለዚህ ሁሉም ግንኙነቶች ተፈልገው አይደለም። አንዳንድ ሰዎች የብቸኝነቷንም ስሜት ለመገላገል ነው ከሰው ጋር የሚሆኑት።
እንደዛ ቢሆን
ግን ይሄ ትክክል አይደለም። እነዚህ ሰዎች ግን ይሄ እንዲህ ብንላቸው አውቃለሁ ይሉናል፣ ግን አልችልም፣ እሷን መልቀቅ አልችልም፣ እሱን መልቀቅ አልችልም ይላሉ። ቅድም ሰኒ እንዳለችው ይፈልጋሉ። ይሄ በጣም መታከም ያለበት ቁስል ስለሆነ ጥሩ ነገር ነው ያነሳሽው።
እንደዛ ባይሆን መልካም ነው ብዬ ነው የማስበው። ምክንያቱም ህይወት ነው መቼም። አሁን እኔ የተለያየ ስለሆነ ነው እንጂ ውጭ ላይ ያለው ሌላ፣ ውስጥ ላይ ያለው ሌላ ነው። እና ልክ ቁርጥ ያለ ነገር እኮ ሰው ሲነግርሽ ጥሩ ነው። ወይ አንዴ በደንብ ትታመሚያለሽ ወይ ትድኛለሽ። እሱም አለ። ሴቶቹ ደግሞ ያው እንግዲህ
በጣም
ማስተዋል ብንችል ጥሩ ነው እንጂ ይሄንን አድርጉ ማለት ከባድ ነው።
በጣም
ምክንያቱም በዛን ሰዓት ስትሆኚ ማጣት አትፈልጊም።
አንዳንዴ እኮ አይታችሁ ከሆነ እኮ በእንደዚህ በማህበራዊ ህይወት ራሱ እኔ እቺ ልጅ ከዚች ልጅ ጋር መሆን አልፈልግም፣ ግን ምን ላድርግ የሚላችሁ ሰው አይታችኋል። በቃ ትመጣለች ቤቴ፣ ከዛ ራሴ ደግሞ ሄዳለሁ፣ ትመጣለች ቤቴ ያልኩት ሴትዮ ደግሞ ሄዳለሁ። እኔ ሰውዬ እኮ አልፈልግም እያለን እንጣበቃለን። Trauma bond ያልሹ ማለት ነው። እና ያው ይሄ ደግሞ ራሳችንን ማከም አለብን ብዬ አስባለሁ። ሰኒ፣ የመጨረሻ ነገር እናስተላልፍ።
እንግዲህ trauma ይታከማል።
ይታከማል።
ይታከማል ና በቃ ሰዎች ከባድ የሆነ ማለፍ ያልቻሉት ህመም ካለ ያው ምናሉ ደህና ሆናለች፣ ዛሬ ህይወት መርጣለች። ስታወራ በጣም interesting ነው፣ ደስ ይላል።
በጣም ደስ የሚል እንደዚህ አይነት ደግሞ ታሪኮች ደስ ሲል ብዙ ጊዜ የምንሰማቸው ታሪኮች አሁን ላይ የሚነገሩት ሚዲያ ላይ ምናምን Pain ነው።
በጣም። ነው።
እንደዚህ ተደርጌ፣ እንዲህ ገንዘቤ ተወስዶ በቃ ከድቶኝ ሄዶ፣ ትቶኝ ሄዶ፣ ልጆቼን በትኖ ሄዶ ነው የሚሉት። ግን እሷ ደግሞ ወድቄ ተነሳ እንዴት ደስ ይላል!
ተነሳሁኝ።
እንደሚቻል አሳየችን።
በጣም አዎ። ስለዚህ ነገሩን treat የምናደርግበት ጤነኛውና ልክ የሆነው መንገድ ላይ ከገባን አናልፋቸውም ያልናቸው ቀናቶች፣ የከበዱን ነገሮች የምንወጣበት አማራጭ መንገድ አለ ነው የመጨረሻ መልእክቴ።
በጣም ሰናይት ተመስገን psychotherapist፣ እጅግ አድርጌ ነው የማመሰግነው። ምናሉ አበበ፣ እዚህ ድረስ መተሽ ታሪክሽን፣ ህይወትሽን፣ በተለይ ደግሞ ብዙ ሴቶች እህቶችም ደግሞ እንዲማሩበት፣ ሴቶች ብቻ ሳይሆን ወንድሞቻችን፣ ምክንያቱም ፍቅር የሚባለው ጉዳይ ማንንም ወንድ ሴት ምናምን ጾታ አይመርጥም። ሁሉንም ከያዘ የያዘ ነው። Trauma ወንድ ሴት አይልም። ተሰብሮ መነሳት እንደሚቻል፣ ወድቆ መነሳት እንደሚቻል፣ ከምንም በላይ ደግሞ ለእኔ አሁን በጣም ያስደሰተኝ የመረጠችበት መንገድ።
መንገድ።
ሁለተኛው አንድ ሰው መዳኑን የምናውቀው relationship ኡን በፊት የነበረውን relationship ካልደገመ ድኗል ማለት ነው። ከተቀየረ ማለት ነው። የምትቀርቢበት መንገድ፣ የምታወሪበት መንገድ፣ የምትቀርቢያቸው ሰዎች ከተቀየረ ለእኔ እንደ healing ነው ማለት trauma ውም ቁስሉን ድኗል ብዬ አስባለሁ። ይሄ ደግሞ በጣም አድርጎ ነው ያስደሰተኝ። ቀጣይ ህይወትሽ ደግሞ በጣም ያማረ፣ ደስ የሚል፣ በልጆች የተሞላ፣ በፍቅር የተሞላ እንዲሆን በጣም ትልቅ ምኞቴ ነው። እንደማገኝሽ እርግጠኛ ነኝ። እንገናኛለን።
እንገናኛለን፣ እንገናኛለን።
እንገናኛለን እና ደግሞ ብዙ ሰዎችንም ታበረታለች። እኔ እንደወጣሁኝ እናንተ መውጣት ትችላላችሁ ብላ ተመሳሳይ ችግር ውስጥ ያሉት ወንድሞቻችንን እህቶቻችንን ደግሞ ታበረታቻለሽ። ይህንን አውቃለሁ። ታበረታቻለሽ እና ድጋሚ እንገናኛለን። በጣም አመሰግናለሁኝ። ውድ የዚህ ቻናል ተከታታይ ቤተሰቦቼ፣ እንደሚታወቀው ይሄ ቻናል በተለይም ደግሞ የአእምሮ ጠባሳ ላይ፣ የስነ ልቦና ጤና ላይ እንዲሁም ማህበራዊ ግንኙነት ላይ ያተኮረ ነው። በመሆኑም እንግዲህ እዚህ ፕሮግራም ላይ የሚቀርቡት መረጃዎች በጣም ጠቃሚና ደግሞ ለህይወታችሁ አስፈላጊ ይሆናሉ ብዬ ስለማስብ፣ ስለማምንበት ይህንን ቻናል subscribe በማድረግ ቤተሰብ እንዲሆኑኝ፣ እንዲቀላቀሉኝ ጠይቃችኋለሁ። አመሰግናለሁ።